እሺ፣ እንግዲህ አሁን ስልክ እንክፈትላችሁ። አሁን እየሰማችሁ ነው አይደለ? በነገራችን ላይ አንድ የኦሮሞ ልጅ የምደውለው በበቀለ ገርባና በዛሬ በተለይ በደምቢዶሎ ላይ ሞተው ፋኖም ማለት ነው፣ በሞተው ላይ በቃ እንትኑ ላይ በደምቢዶሎና በእንትኑ ላይ፣ ሁለተኛ አሁንም ደግሞ ሌላ ፋኖ ደግሞ የምደውሉት በባህር ዳር ላይ ዛሬ የተደረገውን ተናግረናል። ዛሬ አይቀርልሽም የሚባለው ቅድም ቪዲዮ አሳይቻለሁ። እሱ ላይ በእሱ ላይ ተነሳችሁ ዛሬ የታሰረ ህዝብ አለ። እሱ ላይ አስተያየት መስጠት ትችላለች። ሶስተኛ አሁንም አስተያየት መስጠት ያለባቸው በእንትን ላይ ማለት ነው፣ በታሰሩት ላይ አስተያየት መስጠት ትችላላችሁ። ይሄንን ነው የምንላችሁ። ስለዚህ በተለያዩ ነገር ላይ ነው አስተያየት የምትሰጡት። በተለይ በደብረ ጽዮን ላይ አስተያየት መስጠት ትችላላችሁ። ይሄንን ነው የምላችሁ። ተራ በተራ ትገባላችሁ። የትግራይ ወጣቶች ከሆናችሁ ደግሞ text አድርጉልን። እናንተ ነው ይኸውልህ፣ ከእናንተ ጋር መመላለስ እንፈልጋለን። እናንተ ዛሬ እና ማን አረፋ እንደሚደፍቅ እንያችሁ። እና ለማንኛውም መረጃ ፊት ለፊቴ ስላዘጋጀው ያሸማቃችኋል፣ ለመደወልም ይከብዳችኋል። እስቲ መሰረትና ብርሃን ካላችሁ ስልኬን ቶሎ ቶሎ post አድርጉላቸው። ይሄንን ነው የምላችሁ። Thank you so much። እስቲ አንድ ሰው ገብቷል። ዮናስ፣ hello hello፣ ሰላም፣ እንዴት ነህ? ሰላም ነህ? ቀጥል።
እግዚአብሔር ይመስገን። በጣም እየሰማሁ ነው የምትናገረው።
ድምፅን ከፍ አድርግ።
ትክክለኛና እውነተኛ ነገር ነው የምታወሩት በብዛት። እኔ የኢትዮጵያ
ቀጥል ቀጥል።
ይሄ ምንድን ነው የደርግ መንግስት ይሻላል የምትለው ትክክለኛ ነው። ደርግን የመሰለም የለም really። ምክንያቱም ማንዳችንም አይለይም ደርግ። ይሄ ወያኔ የሚሉት መንግስት ግን I remember 95 እንደ ኢትዮጵያ አቆጣጠር በ95
መስመር ላይ ጠብቅ እዛው።
በደሌ ከተማ ላይ የሆነውን ነው የምነግርህ።
ይኸውልህ ቆይ ዮናስ፣ ደቂቃ የለንም። አንድ ሰው ይኸውልህ፣ አንድ ሰው ማስተናገድ ማለት 2 ደቂቃ እና 3 ደቂቃ በላይ የለንም። 10 ሰው እናስተናገድ እንኳን ካን አምስት አምስት ደቂቃ 10 ጊዜ አምስት ስንት ነው የሚመጣው? ልብ ብለህ ስማ። ደቂቃ እስቲ ምታው እስቲ 5 ጊዜ 10 ስንት ይመጣል? በጣም ብዙ ደቂቃ ይወስዳል። ስለዚህ ማለት ምን እናደርግ መሰለህ? ሁለት ሁለት ደቂቃ point ኡን ተናገርና ለሌላ ሰው እድል ስጥ። ቀጥል ዮናስ።
ያ ትልቁ ነገር እኛ መያዝ ያለብንን የኢትዮጵያን አንድነትን የሚያወራውን ሁሉ መደገፍ አለብን። ከዛ ውጭ ግን እነዚህ ትግሬዎች really ሁሉ ትግሬ ሳይሆን
ድምፅን ከፍ አድርግ።
ሁሉ ትግሬ አይደለም ጥፋተኛ፣ እዚህ ጋር ማስተዋል አለብን። ጥፋተኞቹ እነዚህ ባለስልጣኖቹ ናቸው።
Okay.
ስለዚህ እኛም እንደነሱ እንዳንሆን focus ማድረግ ያለብንን target ለይተን
Okay, thank so much። እስቲ ሌላ ሰው ደግሞ እድል እንስጥ ዮኒ። እሺ።
Alright.
Okay፣ እስቲ እዚህ ላለው ቀጥል። እስቲ ብርሃን።
Hey, ቶሌ።
ሰላም፣ እንዴት ነህ? አለው። እስቲ ድምፅን ከፍ አድርገው። አለው። ሰላም ነኝ።
Okay፣ እኔ ሶስት ነገር ነው ማለት የምፈልገው። የመጀመሪያው ደረጃ ዛሬ በኦሮሞ አካባቢ ለተገደሉ ወንድሞቻችን የሰማዕታት ቀን ነው። ከወያኔ የምንጠብቀው አንድም ጉርሻ የደግ ጉርሻ የለም። ሁልጊዜ የጥፊና የካልቾ የእርግጫ አይደለም። ከዚህ የከፋ ሞትም ሊመጣ ይችላል። Mass murder ተዘጋጅተዋል፣ ሊገሉ ይችላሉ። በሁለተኛ ደረጃ በባህር ዳር ላይ የተደረገው አመፅ በጣም strategically የሆነ ልብ በተጠንቀቅ ላይ እንዳለ በሰሜን አሜሪካ፣ በአውስትራሊያ፣ በተለያየ ቦታ ያላችሁ የውሸት አክቲቪስት የምትባሉ ሰዎች stay away from the movement what Ethiopian people is doing in their own land. Please get out, out. Let them fix their own problems. They will fix it. They will have their own freedom without your support. የምትዘጋጅና የምታግዝ ከሆነ
Okay.
ከዛ ባሻገር ግን እየዘር
ቆይ አንዴ መስመር ላይ ጠብቅ። አንዴ።
Stay away from
አንዴ ሶስታችሁ መስመር ላይ ጠብቁ። ሁለት ሁለት ደቂቃ። እስቲ መጨረሻ መልእክት አለ? እስቲ ተናገር። መጨረሻ መልእክት ምን ታስተላልፋለህ? ሶስት ሰው አለ። ብርሃን።
አጠቃላይ የማስተላልፈው ወሳኝ ወሳኝ የሆነ
ድምፀ ታንጫጭ የኔ እናት።
በፈለገው መልኩ የተዳፈነው ስታት already አፈንግጦ ወጥቷል። እያንዳንዳችን የሚጠበቅብን መስዋዕትነት የግድ መክፈል ይለናል። ያ ስለሆነ ማንኛውንም ነገር በጥንቃቄ በጥንቃቄ በተለይም በኢትዮጵያ ውስጥ ላላችሁ ወጣቶች ከአራት በላይ እንዳትቆሙ። አራት በላይ የምትቆሙ ከሆነ ለማንኛውም አደጋ ተጋላጮች ናችሁ።
Okay.
Stay away from that group together.
Okay, thank you so much፣ በጣም እናመሰግናለን። እስቲ ሌላ ሰው ደግሞ ልስጥ። Thank you። እሺ ብርሃን፣ hello, hello። እስቲ ቆይ፣ ለሴቷ እስቲ ladies first የሚለው ለሴቷ ልስጥ። Hello የኔ እናት፣ ቆይ አንተ ወንድ ነህ እኮ፣ አንተ ወንድ ልጅ አይደለ እንዴ? ወንድ ልጅ እንዴት ነው ሴት ልጅን የማያስቀድመው? እሺ hello, hello። Okay እሺ፣ አንተ እሺ ቀጥል። እሷ አሰማም፣ ቀጥል። እሺ ቀጥል። ወይ ሞኬ ወይ አዎ ቀጥል።
ቶሌ።
አቤት።
እነዚህ ጀዝባ ተጋሮች ማለት ነው። እነዚህ ተጋሩ የሚባሉት ይኸውልህ፣ እኔ ተወልጄ ያደግኩት ይኸውልህ ኤርትራ መሬት ነው። የመጨረሻ ለማኝ ነው። ለማኝ ደግሞ ማለት ነው ስልጣን ላይ ከወጣ ማለት ነው ድሃ አይቀረው ምን አይቀረው መግደልና መብላት የሚወድ ህዝብ ነው።
ተመልሰህ ግባ።
እና ያን ነገር ልንገርህ፣ እኔ ይኸውልህ ጅቡቲ ማለት ነው፣ ጅቡቲ እያለሁ ኦሮሚያን ክልል በደንብ አውቃታለሁ። ከድሬዳዋ እስከ ሐረር አውቀዋለሁ። የኦሮሞ ፍቅር ነው፣ የመጨረሻ ፍቅር የሆነ ህዝብ ነው። እኔ አዴል የምትባል ገጠር ላይ ማለት ነው፣ ገጠር አዴል የምትባል ከደንብ ጎጣ እዛ ቁጭ ብዬ ዘጭ ብዬ ጫት ምቅም ነው፣ የሆነ ፍቅር የሆነ ህዝብ ነው። እነዚህ ግማታም ናቸው እባክህ፣ እነዚህ ጥንባታም፣ እነዚህ አጋንንት በማዕተብ ስድራ ቤተሰቦች ለማናይ እሳቶም ከማን ለማናይ ጉሓፎ ጉሓፍ፣ እነዚህ ለማኝ ናቸው።
ተመለስ ግባ።
የመጨረሻ ለማኝ።
ቆይ ወዳጄ፣ ይኸውልህ
የተጨበጨበላቸው ለማኝ ናቸውና ንገርልኝ።
ይኸውልህ የኔ ወንድም፣ አሁን ማስተላለፍ ያለብህ ይኸውልህ፣ አንድ ደቂቃ ይቀርሃል፣ አንድ ደቂቃ ይቀርሃል። የሆነ ወጣቱ ትውልድ ምን ማስተላለፍ አለብህ ለወጣቱ ትውልድ? ምክንያቱም እኛ አዋጅ ይኸውልህ ስማኝ፣ አዋጅ ይኸውልህ እኛ አዋጅ አንፈራም። ልብ ብለህ ስማኝ ወዳጄ፣ አንዴ ስማኝ።
ነገር ልንገርህ፣ ኦሮሞ ማለት ነው ፍቅር ሆኖ ማለት ነው ይሄን መርዛም የሆነ ምንድን ነው የሚባለው መዥገር ታውቃለህ አይደል? መዥገር የሆነውን መንግስት ማለት ነው ማስወረድ አለበት ግን ማለት ነው አማራ first ምናምን ምናምን ምናምን፣ ኧረ ወያኔ የሆነ ጢባ ጢቤ እየተጫወተ ነው። ወያኔ ለመጣል አማራና ኦሮሞ አንድ ላይ ሆኖ ማለት ነው ይህን የገማ የበሰበሰ እንደ ኢሳያስ አፈወርቂ እኮ ተናግሯል እኮ፣ game over ብሏል እኮ፣ በቃ የመጨረሻ በቃ።
Okay.
100 አጋሜ በአንድ ጥይት እኮ እየቀየረ እኮ ነው የኤርትራ ህዝብ እኮ ሚኒሊክ ቤተ መንግስት ይዟቸው የገባው።
Okay.
እነዚህ ደናቁርቶች ደናቁርት ናቸው እነዚህ የማይረቡ ሌባ።
Okay እሺ፣ thank you። እስቲ የመጨረሻ ጥያቄ ልጠይቅህ እዚህ ለአንድ መልስና ከዛ በኋላ እንትን ትላለህ። ሌላ ሰው ድል ልስጥ። እየሰማን ይሰማል?
ምንም ይሰማኛል።
እሺ።
ይሰማኛል።
እሺ ረጋ ብለህ ስማ። ይኸውልህ አዋጅ ታውጇል። እኛ ሞት ያልፈራን አዋጅ አንፈራም ብለናል። ስለዚህ ወጣቱን ትውልድ አትነሳም ወይ ምን ትለዋለህ? መልእክት አስተላልፍ፣ የመጨረሻ መልእክት ቀጥል።
እኔ የኢትዮጵያ ህዝብ እንደሆነ ልክ እንደ አያቶቹ ማለት ነው መነሳት አለበት። አዋጅ ምናምን ነገር ይሄ የወያኔ አዋጅ የሽቀላ አዋጅ ነው እንዴ! እነሱ እንደሆኑ ነገርኩህ እኮ፣ ይኸውልህ ታንከኛ መድፈኛ የሚያስተምራቸው የኤርትራ ህዝብ ነው። የባድመ ጦርነት ሀይደር ትምህርት ቤት ላይ ተምሽክ ሲል እኮ እንዴ የደርግ ወታደር ነው የጠሩት እኮ የኢትዮጵያን ህዝብ።
መኩ ግባ።
እኔ ይኸውልህ ሀረር ማለት ነው ሀረር ሳምባ ሆስፒታል የሆነ ኦሮሞ ሰውዬ ልጃቸው የ18 ዓመት ልጅ ሳይሞላው ነው ባድመ ላይ ሄዶ የሞተው።
Okay.
እዛው ነው መሰለኝ።
Okay, thank you so much.
ለማኝ ናቸው። ሰው ሲመጣባቸው እናያታቸው አፈርስና።
Okay, thank you so much። እሺ ወዳጄ መልካም ጊዜ ይሁንልህ። ቻው ቻው። Okay እሺ hello፣ እሺ hello hello፣ ሰላም እንዴት ነሽ? ቀጥይ እስኪ ድምፅሽን ከፍ አድርጊና ቀጥይ። ሰላም ነሽ? እንዴት ነሽ?
አለሁ እግዚአብሔር ይመስገን። ቶሌ እኔ ለወጣቱ ማስተላለፍ የምፈልገው ማለት ነው ሁሉም በአሁን ሰዓት ማለት ነው ሁሉም አንድ ሆነው ኦሮሞዎችም አማሮችም ማንኛውም ማለት ነው አንድ ሆነው ከምን ጊዜም በላይ አሁን ነው አንድ መሆን ያለባቸው። ለምን አሁን ይህ የወያኔ
Okay ተቋርጦብሻል። ሚሚ
በአሁን ሰዓት ላይ አይ።
Okay ተቋርጦብሻል። ሚሚ እዚህ ጋር አንድ ነገር ልንገርሽ። እኛም ይኸውልሽ 2 ደቂቃ በላይ እንትን አንሰጥም። 2 ደቂቃ በላይ መልእክት አናስተላልፍም። ምክንያቱም እኛ ብዙ ሰው አለ። እድል ስጠው አስጨርሰው ምናምን እንዲህ ያለ ወሬ እኛ አንሰማም። እዚህ አብዮታዊ page ነው። አብዮታዊ page ማስተላለፍ ያለብን ጻፍና 2 ደቂቃ በቂ ነው። That's simple። ህዝቡ መዳረስ አለበት። ከ2 ደቂቃ በላይ አስጨርሰው ምን ልሰማ ነው? ሙቅ እንዲሞቅልህ ነው እንዲያሞቅልህ እስኪያሞቅልህ በስሎ እስኪመጣልህ ነው። እዚህ ጋር ጥብስ አንድ በግ ታረደ፣ በጉን ወዲያውኑ ስጋውን አውርደ ጥብስ ጥበስና ወዲያውኑ ላጥ አድርገህ ስጠው። ይሄ ነው መልእክቱ። እንዲህ አይነት እንጂ ወጥ የሚሰራልን አንፈልግም እኛ። Thank you so much። እስኪ ቀጥል ቀጥል የኔ እናት።
Hello, hello, hello። Okay፣ እንግዲህ እየተቋረጠብሽ ስላስቸገረሽ ለሌላ ሰው እድል እንስጥ። እስቲ እዚህ ጋር እንትን ልስጥ። እዚህ ጋር ደግሞ ማን ነው ሲደውል የነበረው? እስቲ hello፣
Hello ቶሌ።
ሰላም፣ እንዴት ነሽ? እስቲ ድምፅሽን ከፍ አድርጊና 2 ደቂቃ ተጠቀሚ። Dubbadhu, daqiiqaa 2 dubbadhu።
እሺ ቶሌ፣ ይሰማል አይደለ?
አዎ ይሰማል። አዎ እንደጋማ እነጋማ።
እሺ፣ እኔ ዛሬ ማስተላለፍ የምፈልገው ያው የተጎዱም የሞቱም ልጆች ወንድሞቻችን አሉ። እሱን እግዚአብሔር በሰማይ ያኑርልን። እኛ ሁሌ ስለምንሞት ነፍስ ይማር ማለትም ሰለቸን ለሚሞቱ ህዝቦቻችን። ሆኖም ግን ሞት ካሁን በኋላ የምንሞተው ቤት ውስጥ ሆነን ቤት ውስጥ ስለምንሞት መሞት ለማይቀር ወጥተን ሰይጣኑንም ሆነ ጠላትንም ሆነ ተዋግተን ለመሞት ወስነን የኢትዮጵያ ወጣት የኢትዮጵያ ሕዝብ መነሳት አለብን። ምንድን ነው የሚያስቀምጠን? ምን እየጠበቅን ነው? ምንም ሳናጠፋ በሰላም መንገድ ላይ ይሄድ በሰላም የተቀመጥን ሞት ከሆነ ለሞት ለማይቀር የጀግና ሞት መሞት አለብን። የጀግና ሞት በቃ ሜዳ ላይ ወጥተን የልባችን ተናግረን ብንሞትም አልሞትንም። እኛ አገራችን ለትውልድ ልናስተላልፍ ነው። አገራችን ለነገ ልናስቀምጥ ነው። አቦታቻችን ያስቀምጡልን ይቺን አገር ለመኖር ነው። ወጥተን ወጣቶቹ የሚሞቱ፣ ወጥተን ወንድሞቻችን የሚሞቱ አልሞቱም። እነሱ አገርን ሊያቆዩ ነው፣ አገርን ሊያስቀምጧት። ስለዚህም ምን ማድረግ አለብን? ምን ማድረግ አለባችሁ ማለት የኢትዮጵያ ልጆች፣ የኢትዮጵያ ቄሮና ፋኖ እንደዛው ብሔር ብሔረሰብ ሁሉ የስብዕና የሚሰማችሁ፣ ወንድምነት እህትነት የሚሰማችሁ የሚፈሰው ደም እያያችሁ በአንድነት እኛ አዋጅን አንፈራ። እኛ ጥይትን ያልፈራ ምን ሞትን የማንፈራ ወጣት የእናንተ አዋጅ እንፈራ። እናንተ የሚታወጀው አዋጅ ለራሳችሁ ራሳችሁን አድናችሁ ራሳችሁን ጉልበት ሰርታችሁ አጠንክራችሁ ታድሳችሁ ልትመለሱ እንጂ ለኢትዮጵያ ሕዝብ ምንም ውጤት ልታመጡ ስላልሆነ እኛ አዋጅ አንፈራም። አሁንም አሁንም በኢትዮጵያ ምድር ላይ እንደገና ሰላማዊ ሰልፍ እንወጣለን፣ እንጮኻለን። እናንተን አንፈልግም። አሁንም መሞት ለማይቀር እኛ አዋጅን አንፈራም። እናንተ የምታደርጉ ስራ ለእኛ ጠቀማቀማ አይደለም፣ ለህዝብም ሞትም አይቀርም፣ ነጻነትም የለንም። ስለዚህ የምትገሉን ቤታችን ድረስ መጣችሁ ነው የምትገሉን፣ ወደ ሰፈራችን መጣችሁ ነው፣ የራሳችሁ ጓዳ እየገባችሁ ነው የምትገሉን የምትደፍሩ። ስለዚህ እኛ ሞት አንፈራም። ሞት ይፈራሉ ብላችሁ አትጠራጠሩ። እኛ የትውልድ ኢትዮጵያ አዲስ የወለደ ወጣት እና አመሰግናለሁ።
Thank you፣ በጣም አመሰግናለሁ። Thank you. Okay፣ እስቲ hello፣ እዚህ ጋር አለው። እስቲ ወያኔዎች ግቡ፣ ወያኔዎች ግቡ፣ እኛ አንፈራችሁም። የት ነው ያላችሁት ወያኔዎች? Hello፣ ከሁለት አንዳችሁ ማን ነው የሚገባው? ይኸውላችሁ ሁለት ሁለት ደቂቃ ነው የምትጠቀሙት። ቶሎ ቶሎ 2 ደቂቃችሁ ተጠቀሙ። ቀጥሉ። Hello፣ አቤት። አዎ ቀጥል። አንዳችሁ ከሁለት አንዳችሁ ግቡ። እስቲ ቆይ፣ እስቲ አንዴ ሴት እናስቀድም፣ ሴቶች እናስቀድም። Hello፣ ማነች እዚህ ጋር ያለችዋ? Hello፣ ቆይ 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 አንዴ እንትን ላድርግሽ። ቆይ speaker ላድርግሽ።
Hello፣ እየሰማኸኝ ነው?
አዎ ይሰማል። አሁን ቀጥይ።
እኔ ለኢትዮጵያ ሕዝብ የማስተላልፈው ነገር ቢኖር በሴቶች ነው። ሴቶች ማቀጣጠል አለባቸው ትግሉን ማለት ነው።
Thank you.
እኔ
ተቋረጠብሽ።
እኔ ያንተ እኔ ለአንተ ብነግርህ
ኧረ ቆንጆ መልእክት ነው የምታስተላልፈው። በእናታችሁ ውሽ እንደዚህ አይነት ነበር የምፈልገው። እስቲ ደሆነን መልሰን እንደውልላት። ኔትወርክ እንግዲህ አንቺ ሶማሌ ነው እንደምትኖሪው? ሶማሌ ነው እንደምትኖሪው? Hello የኔ ነው። አዎ ቀጥይ እስቲ፣ መልእክትሽ በጣም አሪፍ ነው። ለዛ ነው መልሰን የደወልልሽ። ቀጥይ እስቲ መልእክትሽን።
አዎ፣ እኔ ያንተን መልእክት በምሰማ ጊዜ ባሌ በጣም ይናደዳል። ለምንድን ነው የምትሰሚው? ይሄ ውሸት ነው ይላል። ስለዚህ አንተ ሴቶች ላይ በጣም ትግሉን ማቀጣጠል ያለብህ ጎበዝ ነህ። ሚዲያ እኛ በፊት ምንም አናውቅም ስለ ሀገራችን። አሁን አንተ በምትናገረው ሁሉን ነገር ክፉንም ደጉንም የለየ ነው። ስለዚህ ሴቶች እነሱ ጎበዞች ናቸው። የሚያደርጉት በልባቸው ነው። እኔ ብዙ ማለትም እንዲህ ነው ብልክ ይሄ ድምፄ ስለሚታወቅ ለእኔ ጥሩ አይደለም፣ ማለት በትዳር ልጆች ስላሉኝ ማለት ነው። ግን ህዝቡ ማወቅ ያለበት በቃ ሁሉ ነገር ብልጥ በብልጥነት ነው። እነሱ ብልጥ ናቸው። በቃ ሲነጋገሩም ጎበዝ ነን እኛ ለሁሉም ነገር ጎበዝ ነን ነው የሚሉት። እንደናንተ ቦሬ አይደለም የምናደርገው ነው የሚሉት። ስለዚህ ይሄ እኔ የኦሮምኛ ተናጋሪ ነኝ፣ አማርኛም አለብኝ። ያገባሁት ደግሞ የትግርኛ ተናጋሪ ነው። ስለዚህ አጣብቂኝ ውስጥ ነው ያለሁት። ስለዚህ ምንድነው ማድረግ ያለብን? ማን ነው ለኛ ጥሩ፣ ማን ነው ክፉ? በቃ ማን ምን እንደሆነ ማወቅ አለብን። እቤታችን ውስጥ ያለውም ሰው ምን አይነት ሰው ነው፣ ምንድን ነው፣ ደስተኛ ነው፣ ደስተኛ አይደለም፣ ህዝቡ ማወቅ አለበት። በቃ በሄድንበት አካባቢ መተዋወቅ አለብን ማን ምን እንደሆነ። እና ስለዚህ አንተ ጥሩ ነው፣ ጥሩ መልእክት እያስተላለፍክ ነው ያለው። ብችል ደግሞ ለሴቶች፣ ሴቶች ናቸው ለወንድ ማለትም ሁሉን ነገር ጎበዝ ብርታት የሚሰጡት። ሴቶችን አዳምጣቸው። የእነሱ ሴቶች በጣም ጎበዞች ናቸው። ቶሌ እና አመሰግናለሁ። በተረፈ በውስጥ መስመር ብዙ አይነት ሚስጥሮች እነግርሃለሁ። ቻው፣ ሰላም።
Thank you፣ በጣም አመሰግናለሁ። Thank you። Okay፣ እንግዲህ ያው ይገባችኋል። የአማርኛ በጣም እንደዚህ አይነት ጀግኖች ሴቶችም አሉ። እስቲ እንደዚህ አይነት ሴቶች ውጡ። እስቲ ምንም የፈለጋችሁ ጋር ብትጋቡ፣ ምንም ብትሉ፣ ምንም ብትሉ ኢትዮጵያዊነት እናንተ መካከል አለ። እስቲ ይሄንን ነው የምላችሁ ለወገኖቼ፣ 2 ደቂቃ ለ3 ደቂቃ መልእክት ይኸውልህ፣ ማስረዘም ያለብኝ መልእክት እኔ አውቀዋለሁ። አንድ ነገር ልብ ብላችሁ ስሙ። የሆነ ነገር ማን ምን መልእክት መስተላለፍ መጨመር ያለብኝ ሰዓት አውቀዋለሁ። ይሄ የማይጠቅመን ነገር ደግሞ 2 ደቂቃ ላይ ማሳጠር ነው። እኛ እዚህ ጋር ይሄ ፖለቲካ ነው። እንትን እድል ስጠው፣ ጊዜ ስጠው አይባልም። አመዛዝነን የሚጠቅመንን ነገር ለህዝብ የሚተላለፍ እናስረዝማለን። ለህዝብ የማይጠቅመን ነገር ደግሞ ወዲያውኑ ማሳጠር ነው። Thank you። እሺ፣ በጣም ይሄን ነገር እያወቃችሁ እንትን ብትቀጥሉ ደስ ይለናል። Hello hello፣ አንዳችሁ አዎ፣ ቀጥል ቀጥል። አዎ።
Okay፣ በነገራችን ላይ ፕሮግራምን ረፍዴ ስለከፈትክ አመለጠኝ ብዬ ትንሽ ተሰምቶኝ ነበር። ደስ ብሎኛል። Okay፣ እና በመቀጠል ደግሞ የምነግርህ ነገር ስለ አማራ እና ኦሮሞ ተብሎ የሚወራ ነገር በዚህ ሰዓት እንደዚህ አይነት ነገር አንሰማም፣ እኛ መስሚያ የለንም። በነገራችን ላይ የአማራን ክፉ ነገር አማራ እንዲህ ነው ብሎ የሚናገር ሰው ደንፎ ነው የሚበቃ፣ በቃ ደሜ ይፈላል። በቃ እንደዚህ እንደዚህ ብሎ ሲናገሩ አቦ እንዴት አይነት ፍቅር ፍቅር እንደሆኑ እኔ ሄጄ አይቻለሁኝ። እኔ በቅርብ ጊዜ ሄጄ ነበር። ምን አይነት መስተንግዶ እንዳላቸው ለሰው እኔ እንደዚህ በማውራት አይደለም፣ እኔ ላስረዳ አልችልም። ወንድሞቼና ጓደኞቼ ተያይዞ አሁን እየሄዱ ነው ለጉብኝት ማለት ነው። ዛሬ ደውዬ ነበር፣ እኔ ደውዬ ነበር፣ መንገዱ ችግር የለም ወይ አረጋግጥ ስል እኛ ባለመብት ነን፣ ከዚህ በኋላ በእጃችን አስገብተናቸዋል፣ ማንም አይናገርንም ያለኝ ወንድሜ ማለት ነው። መንገድ ላይ ናቸው፣ ገብተዋል። እና በነገራችን ላይ ወያኔን በአሁኑ ሰዓት ብራቸውን እንጂ እነሱን እንደማይፈልጉ አሉ። እዛ ውስጥ የሚሰሩ መረጃን የሚያሳልፉ፣ መረጃን አሳልፎ ለእኛ የሚሰጡን አሉ ብዙዎቹ ማለት ነው። እንደግፋቸዋል። እነሱ ለብራችን ነው እንጂ እነሱን አንፈልግም ነው የሚሉት። ስርዓቱን አይፈልጉትም። መረጃ ግን አሳልፎ ለቄሮ ለፋኖ የሚሰጡ አሉ፣ ጀግኖቹ ማለት ነው። ገብተዋል። እነሱን እየመሰሉ የሚሰሩላቸው እና እነዚህ እንደግፋቸዋለን። በጣም ብዙ ነገር እየተሰራ ነው ያለው። መረጃ ደግሞ ለእናንተ ይደርሳችኋል ብዬ እጠብቃለሁኝ። ፋኖ ቄሮ jabaadhaa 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 waan dhagaa jirru sana cimsaa jedheen isinitti himaan. Amaaraan obbolaa keenya, obboleettii keenya isinitti himeeraan. Take care, take care. Amaaraan obboleessa keenya, obboleettii keenya, nutillee kan jaraati, jarris nu tokkicha, gidduu keenya akka waa tokko qilleensi akka hin seenne, gidduu keenya akka qilleensi hin seenne. በመሀላችን ምንም ምንም ማንም ቢያዋክብ ማንም ምንም ሊያመጣ አይችልም። አማራ ላወራ አልችልም፣ ቃላት ያጥረኛል በአሁኑ ሰዓት ማለት ነው። ጊዜ የለም። Thank you so much.
Okay፣ እስቲ አንድ ነገር ልጠይቅህ። እንደው አንድ ይሄ ነገር በኦሮምኛ የአማራ ወጣት ወንድሜ ነው እህቴ ነው ስትል ነበር። በጣም ይሄ ነገር touch የሚያደርግ ነገር ነው። በዛ ላይ እኔ ቅርብ ጊዜ ነው የመጣሁት። አማራና ኦሮሞ በፍቅር ነው የሚኖረው፣ እባካችሁ ውጭ ላላችሁ ረገብ በሉ እያልክ ነበር እና ይሄን ህዝብ ማለት ነው በጣም ትልቅ መልእክት ነው እያስተላለፍክ ያለውና እስቲ ይሄ ህዝብ ማለት ነው ምንድን ነው መደረግ አለበት? አሁን ለምሳሌ ይኸውልህ እንትን ወያኔ አሁን ለምሳሌ ለማጋጨት ብዙ ስራ እየሰራ ነው። ምንድን ነው ቄሮ ማድረግ አለበት? ቄሮስ ምን ማድረግ አለበት? እንዴት ነው protect መደራረግ ያለበት? እርስ በራስ እንዴት ነው? እርስ በራስስ ቄሮ እንዴት አድርጎ ነው የአማራውን ህዝብ እንዴት አድርጎ ነው protect ማድረግ አለበት? እስቲ ይሄን ነገር መልእክት አስተላልፈ።
እኔ የማስተላልፈው የማያውቅ ሰው ብዙ ነገር መረጃው የሌለው ሰው ዝም ብሎ የመሰለውን ሊያወራ ይችላል። በተግባር ግን ስላየሁት ነው። እኔ በተግባር አይቻለሁ። ገብቷል። ተግባር አይቻለሁ። ጓደኛዬ አማራ ገብቶ እዛ ሄዶ በሱ ምክንያት ነው የሄድኩት እኔ እነሱ ሀገር ማለት ነው። ሄድኩና የእነሱ መስተንግዶ ፍቅር አሰጣጣቸውን አየውና እኔም አጋጣሚ ሆነና ተፈጠረ አገባው እኔም እዛ ጎንደር አካባቢ ማለት ነው። ከዛ በኋላ አቤት የሚሰጡ እንዴት አይነት ፍቅር እንደሆኑ እዚህ ሆነን የምናወራና ኦሮሚያ ክልል ውስጥ ሆኖ እንደዚህ አዋክቦ እንደ የሚወራው ነገርና እዛ ሄደህ ስታያቸው ሌላ ናቸው። በጣም ፍቅር ፍቅር ብዬ ልነግርህ በቃ እነሱን የሚነካ ሰው በአሁኑ ሰዓት ኦሮሞ እንደተነካ ነው የምቆጥረው ነው። ኦሮሞ እንደተነካብኝ ነው የምቆጥረው፣ አማራም ማለት ነው።
Thank you፣ በጣም እናመሰግናለን።
አዎ thank you። እና ለማንኛውም ወደኋላ እንዳታፈገፍጉ፣ ጠንክሩ፣ ወደፊት ወደፊት ወደፊት። አሁን ያለቀ ነገር ነው በቃ። Thank you።
Thank you። እሺ ይኸውላችሁ እኔ እንደዚህ አይነት መልእክት ነው እኔ ማስረዝመው ወገኖች፣ እኔ ማስረዝመው መልእክት እንደዚህ አይነት ህዝብ የሚጠቅም ነገር መልእክት ይረዝማል፣ ህዝብ የማይጠቅም ነገር መልእክቱ ያሳጥራል። ይሄን ነው የምለው። ስለዚህ እንደዚህ አይነት ጥሩ ጽፈና አስይኸውልህ ህዝቡን ቀስቅስ። እንዲህ ነው ህዝቡን አዋድድ፣ ህዝብ መካከል ግባና የእግዚአብሔር ፍቅርን ስሙሃላ ስጥርጭ። ይሄንን ነው እኛ የምንፈልገው። ስለዚህ የት ነው ያላችሁት ወያኔዎች? ወያኔዎች የት ነው ያላችሁት? ጠረሬን ቀጠቀጣችሁ። የት ነው ያላችሁት? ኑ እንጂ ብቅ በሉ እንጂ።
ፌስቡክ ማንቀጥቀጥ አቃታቸው።
ላሳያቸው ከድሮ ጀምሮ የጻፈችው ይኸውልህ እንዳለ እያንዳንድሽ ተዘጋጅቶልሽ ቁጭ ብሎልሻል መረጃው። እስቲ ኑ ግቡና ደውሉ። እናቴ ይኸውልህ ቁምጣና ቁምጣ መቼም ጉራጌው ነው ቁምጣ አሰልቆ ሱሪ ያስለበሰ ግድ የለም። ፎቅ ላይ የነበረውን ስንሰቅል የነበረው 1983 ላይ እዚህ ላይ አይደለም የሚሰቀለው ሽቦ ላይ ነው የሚሰቀለው ያለ ጉራጌ ነው ግድ የለም። እና እስቲ ግድ የለም። ለማንኛውም ግን እስቲ ዞር በልና ግባና እስቲ እንነጋገር። ይሄንን ነው የምለው። Hello፣ ለማንኛውም ደውሉ እናንተ ወያኔዎች ብያቸዋለሁ። አቤት ሰላም፣ እንዴት ነሽ? Hi ቀጥይ። ውይ ሰላም ነሽ? አንተ hello፣ ቆይ አንዴ እንግዲህ አንተ ብዙ ቆይተሃል። እንደዛም ቢሆን ይኸውልህ አንተ እንደዛም ቢሆን ሴቷን እናስቀድም። ይቅርታ አንተ ዝም ብለህ ቀጥለህ ቆይ። ቀጥል ቀጥለህ እሺ፣ አንቺ ቀጥይ። Hello ሰላም፣ እንዴት ነሽ?
ስለሰጠኝ አመሰግናለሁ።
እግዚአብሔር የተመሰገነ አለን አለን።
እኔ ማስተላለፍ የምፈልገው ውጭ ላሉት ለዲያስፖራዎቹ ነው።
ቀጥይ።
ፈቃደኛ ነህ?
ኧረ ቀጥይ ቀጥይ። ይኸው የሚጠቅም ከሆነ አስተላልፊ፣ የማይጠቅም ከሆነ ተይው።
ይጠቅማል፣ ይጠቅማቸዋል፣ ቶሎ ይጠቅማቸዋል፣ እውነት ይጠቅማቸዋል፣ ይጠቅማቸዋል ብዬ አምናለሁ።
Okay።
እኔ እንደኔ አስተያየት ማለት ነው።
Okay፣ 2 ደቂቃ ውስጥ አድርጊ። በቃ 2 ደቂቃ ቀጥይ። 2 ደቂቃ ተጠቀሚ።
እሺ፣ እኔ የምነግራችሁ ነገር ውጭ ላላችሁት ማለት ነው። ማለት አንተ ብቻ ነው ስትለፋ ሁሌ 3 ሰዓት 4 ሰዓት ቁጭ ብለህ ስትታገል ወጣቱን ስታነሳሳ ማየው ማለት ነው። እኔ ፕሮግራምን በደንብ ነው የምከታተለው። ኢትዮጵያ አንድ ወንድ ብቻ ነው እንዴ ቶሎ ያላት? አንተ መስፍን፣ ዲያስፖራ ያሉትስ ሁሉስ አንተ ብቻ ነህ እንዴ ፌስቡክ የምትጠቀመው?
መኩም አለ።
አንተ ብቻ ነህ እንዴ ኢንተርኔት የምታገኘው? ይሄ እኮ የሁላችንም ስራ ነው። ይሰማል?
ይሰማል ይሰማል። እንደው
ይሄ እኮ
እንደው ብዙ መትንኪያቸውና በርቱ በያቸው፣ እንደዚህ ቀጥሉ፣ እንደዚህ አይነት ፕሮግራም ለማዘጋጀት ሞክሩ በያቸው።
ቶሌ እኔ ልሰድባቸው አይደለም፣ ቶሌ እኔ ልሰድባቸው ምናምን ወይ ልነካቸው አይደለም፣ ግን ስራ ላይ እንደሆኑ busy እንደሆኑ አውቃለሁ። አሁን እኔ ልናገር ልሳደብ አይደለም። አሁን እኔ መንካት ወይንም መሳደብ ምናምን ሳይሆን ግን አንተን እንኳን ማገዝ አለባቸው እኮ ቢያንስ እነሱም ይጠቀማሉ አሉ። ስንት ዘፋኝ አሉ፣ ስንት ታዋቂ አርቲስቶች አሉ ዲያስፖራ ውስጥ ስንት ስንት በቃ ህዝብ የሚያመልካቸው ወይንም ህዝብ የሚያደንቃቸው ስንት ሰዎች አሉ። ምን አድርገዋል ለዚህ ትግል? ምንድን ነው ያደረጉት?
ስለዚህ ሁሉም መነሳት አለበት። አተኙ ነው በቃ ተነሱ።
መነሳት አለበት። በቃ ተነሱ፣ ተነሱ። ወንድ ሴቱ የለም፣ ሴቱ ተነሳ፣ ወንዱም ተነሳ። ምን ትሰራለህ? ከዚህ በላይ ሞት የለም። ሙተናል። አንዴ ሁለቴ ሰው አይሞትም። ሙተናል። ሁሉም ሰው መነሳት አለበት። ሁሉም ሰው መስማት አለበት። አንድ ቶሌ ብቻ አይደለም ኢትዮጵያዊ፣ ሁላችንም
መኩም አለ። ይኸውልሽ ቆይ ቆይ፣ ይኸውልሽ መኩ አለ። በስተጀርባ ላይ ያሉ ኮዶች አሉ፣ ምስጢረኛ ኮዶች አሉ። ይኸውልሽ ቆይ ልንገርሽ፣ ይኸውልሽ በጣም ብዙ ሰው አለ።
ቶሌ አላችሁ እኮ ብዙ ሰው አለ፣ በጣም ብዙ ሰው አለ። ፕሮግራምህንም ብዙ ሰው አለ። ግን በሚዲያው አንተ ብቻ እኮ ነህ ቶሎ እንትን የምትለው፣ ግን ሁላቸውም መነሳት አለባቸው።
በጣም እናመሰግናለን። እሺ መጨረሻ ለምታስተላልፊው መልእክት አለ? እስኪ አሁን ለምሳሌ አንድ ደቂቃ ነው የቀረሽ፣ እንግዲህ አንድ ደቂቃ የምታስተላልፊው መልእክት ታስተላልፊ።
እኔ እሺ አመሰግናለሁ። እኔ ምንም የማስተላልፈው በጣም ነው። በቃ እግዚአብሔር ከክፉ ነገር ይጠብቅህ። የምታደርገው ነገር ጥሩ ነገር ነው። ከሰው አይደለም የምታገኘው ከፈጣሪ ነው። እግዚአብሔር ሀገራችንን ግልን ዲያስፖራ፣ ኢትዮጵያ፣ አዲስ አበባ፣ ሁሉም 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 ሰው በቃ ይሄን ትግል ዝም ማለት የለብንም። በቃ ይሄ የመጨረሻው ሰዓት ነው። በቃ 9ኛው ሰዓት ደርሰናል።
11ኛ ነው እንጂ ምን ዘጠነኛ?
አንድ ሁለት በቃ 10ኛ ለማለት 11ኛው። እሺ ቶሊ 11ኛው ሰዓት ላይ ደርሰናል።
Okay
ስለዚህ ይሄን 11ኛውን ሰዓት አቀጣጥለን አፋፍመን በቃ ታሪክ መስራት አለብን።
thank you፣ በጣም እናመሰግናለን።
የዛ ጊዜ ታሪክ ከተሰራ በኋላ ሆ ብለህ ብትነሳ አይደለም እኔ እንኳን አቅም የለኝም፣ ግን አቅም ላለው እንደምጠቁምህ እመን።
Okay በጣም አመሰግናለሁ። Thank you። ቻው ወይ ቻው bye። እሺ we need peace, we need peace። እስቲ ግባ። We need peace። ከኋላ ያለውን ድምጽ ዝጋው። መጀመሪያ ከኋላ ያለውን ቪዲዮ ዝጋው። ቪዲዮን ዝጋ።
Hello ቶሊ ግጥም።
ቪዲዮን ዝጋው። ከኋላ ያለውን
Okay.
ቆይ አንዴ አንቺ ጋር እንዴ ተረጣ እዚሁ ላይ ጠብቂ። እሺ እሱ ይጨርስ፣
እሺ
እንዳታንጫጪ። እሺ ቀጥል። አንተ ቀጥል።
Okay፣ ግጥም አለ ላንብበው።
እሺ አንብቦ 3 ደቂቃ ይበልጣል። ከ3 ደቂቃ 4 ደቂቃ ይበልጣል ግጥሙ።
አንድ 5 ደቂቃ 6 ደቂቃ ይፈጃል።
Okay እሺ 5 ደቂቃ 6 ደቂቃ እንስጥሽ፣ ግድ የለም። አገር የሚቀሰቅስ ነው ግጥሙ። ወጣቱን የሚቀሰቅስ ነው። ወጣቱን ወደ ትግል ያመጣል። ግድ አንብበዋል በደንብ።
I think ይሆናል ብዬ አስባለሁ።
Okay እሺ ድምፅን ከፍ አድርግና ይኸውልህ፣ ድምፅን ከፍ አድርግና ግጥሙን አንብበው። አትነሳም ወይ ብቻ የሚለው ብቻ ከሆነ እኔ ራሴ እሸልምሃለሁ። ቀጥል።
እናቴ ነው የሚለው ግጥሙ፣ ስለ እናት ሀገር ነው።
Okay ደስ ይላል።
እናቴ ምነው ምን ሆንሽ እንደዚህ ልጆችሽ ሲበተኑ መያዝ አቃተሽ? እቀፊኝማ በክንፎችሽ ያዥኝ ብዬ በጉያሽማ እባክሽማ መሄጃ የለም ተይማ አልሞትብሽ ምነውማ አልችላልሽኝ እማ እኔማ መረጥኩኝ መቀመጫ አጣሁኝ ሄድኩኝ ባህር አቋርጬ ገባሁኝ የመን በጀልባ ግን እማ እንደዚህ አልነበርኩም የጠበቅኩትማ ጀልባዋ ፈሰሰች ጣለችኝ ከባህር ከጨውማ ስፍራ አይማ ማዕበሉ ጉዞው ሰቆቃውማ ተሻገርኩ ባህሩን ገባሁኝ የመን እህቴ ተደፍራ እኔ እጄ ተቆርጦ ተሰንጥቆ ገላዬ ተቧጦ አይማ አንቺን አሰብኩ እዛ ሁኜ ብመለስ ችግር ትዝ አለኝ ልቀመጥ
ድምፅህን ከፍ አድርገው እያሉ ነው። ድምፅህን ከፍ አድርግ።
ይሰማል ይሰማል።
አልቻልኩም እንግልቱን እማ ምነው ድንግል ነሽ እያሉኝ እስከ መቼ እኔን መመገብ አቃተሽ? ልጆችሽን የወለድሽ ከማህፀንሽ ምነውማ ሰፊ እኮ ነሽ ግን አጣሽ ደህና አስተዳዳሪ የሚይዝሽማ አስቢ አስቢ እስኪ እቀፊኝ በረደኝ ጠማኝ ታረስኩኝ ብዬ በነገርኩሽ በቃኝ አልሽኝማ መያዝ አቃተሽ። አዎ እማ አንቺማ ምን ታደርጊ ያጣሽ ደህና ደህና መሪ የቲም ሆንሽ ልጅ አሳዳጊ እማ ግን አንቺ እኮ ጎበዝ ነሽ ወገንሽን አኩሪ የማትደፈሪ ጠንካራ ተከራካሪ። አሁን ግን ተፈታሽ አጣሽ ጥሩ መሪ እማ አንቺ ሆደ ዥንጉርጉሩ ሁሉን ቻይ እማ አሁንስ በቃን ችግሩ ባሰብን ነቃን እኮ እማ እስከ መቼ አንገት ደፊ እስከ መቼ ፈርተሽ ሁልጊዜ ተበዳሪ ለማኝ እግር አተሽ እጅ አተሽ ሆነሽ የማትሰሪ እማ ተይ ተይ ልጆችሽን ሰብስቢ አይቅሩ አረብ ሀገር አይደፈሩ በባህር ዳር በዱር በጫካ በጨለማ በቀን መሳሪያ በያዘ በአረብ ወታደርማ አዎ አንቺማ ምን ታደርጊ እማ አጣሽ ጥሩ መሪ ነበርሽ ትሁትማ ርቆ አሳቢ እማ ጡቶችሽ አግተው ወተት አዝለው አራቱም በሰሜን በደቡብ በምስራቅ በምዕራብ ልጆችሽ አጥቢኝ እያሉ ወተት አምሯቸው እየጮሁ ጭንሽ ገብተው ምነውማ አንቺ ግን ሰጠሽ አደላሽ ጡትሽን ለሰሜን ጠቡሽ ሁሉም እማ ረዘመ ጡትሽ በስተ ሰሜን ያለውማ እየጠቡት ሁልጊዜ አይማ ተይ አይበጅም እኮ እማ እኩል አጥቢ ልጆችሽን አራቱን ምን ነው አልበቃለ የሰሜኑ ጡት ማጥባትሽን እማ ንገሪኝ።
አታንጫጪ።
ሳሩን አጨዱት ሸጡት መሬቱን በደቡብ አውማ አልወርድላቸው ሲል ጡትሽ በምስራቅ ያለው በረሃ ነው ግን ወተት አለው፣ ከአዋሽ ለምለም ነው የሚያምር ግን መሽገር አለው የማይነቀል። እማ ላሉ ለዱርዬ አይፈስም ወተትሽ አያደላም ጡትሽ በምዕራብ ያለው ተመሳሳይ አይነካም ባይ አስቸጋሪ። እማ ግን ልጠይቅሽ እስኪ ንገሪኝማ ታዲያ ልጆችሽን ትተሽ መሀሉን አጥተሽ እንዴት ትሰጣለህ አሳልፈህ ለወያኔ ለሽፍታ የበላይ ልጅ አብዲሳ ጋር ተሸነፍክ ለጥቅም ተው በቃ በል በቃ በል አታስቆርስ አታቁስል እናትህን አታሳጣት እግር እጅ መቆሚያዋን መስሪያዋን። አንቺማ እያለሽ እያለሽ ድንበር የባህር በር ወደብ መገናኛ ከጎረቤት ግን ያሳደግሽው የመገብሽው ያስተማርሽው ልጅሽ በኮሌጅ የለም አለ አደረቀሽ ሰበርሽው ታረሽ እጅ ያሳጣሽ ክፉ ልጅሽ ሳይጨርስ ትምህርቱን ዘሎ ገብቶ ከጫካ አርቆ ሳያስብ ጠበብተኝነት ዘረኝነት አንቺን አቆርጦ ሊሰጥሽ ለባዕድ ለሌላ ሀገር። ተይማ የተማሩ የሚያውቁት ስለ አንቺ ነፃ ወጡሽ ከጣሊያኑ ከሶማሌውማ አንቺ የጥቁሮች መመኪያ መሰብሰቢያ እማ ተይ አንቺ እኮ አለሽ ብዙ ታሪክ ደስ የሚል የሚያኮራ ላነበበሽ ላወቀሽ የሰው ልጅ መገኛ ብርቅዬ ነሽ። ታዲያ እማ ይህንን ታሪክሽን አጎደፈው ልጅሽ ያስተማርሽው ኮትኩተሽ ዶርም አስገብተሽ ተነሳ ለአንቺ ጠላት ሆኖ ሊበትንሽ ሊከፋፍልሽ። አንቺ ግን እማ አለቀሽ ሆድ ባሰሽ አዋረድሽ ጨርቅ አለው መለያሽን አረንጓዴ ቀይ ቢጫ ባንዲራሽን መከርሽው ተው ተው እያልሽ ግን አልበጀውም። ጨርቅ ባለው አረንጓዴ ቢጫ ቀይ ባንዲራሽ ተጠቅሎ ተሸኘ ላይመለስ ቻው ብሎ ገባ ከጉድጓዱ ካንቺው እምብርት ካሳደግሽው ከመገብሽው። እማ አንቺማ እንትፍ አላልሽ ተቀበልሽው የእናት ሆድ ሰፊ ባህሩ ለሱ ይብላኝ እንጂ ለመከፋፈል የሞከረሽ። አንቺ ግን አተውኝም አይዞሽ ግን አሁንም አሉሽ ጠላት ሀረካ በረካ እያሉ እየሰየሙ በራሳቸው ለምን አይጠሩሽም እያሉ በረከት መቼም ክፉ አይሰማው ለእናቱ ለሀገሩ አውማ አንቺ ጸሎት አድርጊ ዱዓ አድርጊ እዚህ እንዳየው ራሱን የራሱን ሀረካ በራሱ በረካ በረከት ተው አይበጅም አትመካ በጠመንጃ በጉልበት እያየህ እያጣህ ከጎንህ መካሪ ክፉ ክፉ አስተማሪህ ልብ ግዛ ወቅት አረግ ከእናትህ ከማምዬ ካጠባችህ ምን ቢመክሩ ሊያጠቁሽ ምን ቢሞክሩ ሊያጠቁሽማ አንቺ ግን ጠንክሪ ታጠቂ ጠበቅ በይ ዝም አትበይ። አንቺ አለም የለብሽም ያው አንድ እንግዳ ተቀባይ እስልምናን ያዳንሽ ከጅልና መጠጊያ የሆንሽ ዛሬ ግን እማ ያለ ስምሽ ስም ሰጥተው አሸባሪ ሊሉሽ ያሳደግሽ ያጠባሽው ጎረምሳ አሳልፎ ሊሰጥሽ ለማይጠቅም ለቆሻሻ እማ አንቺ አይደለሽም የለብሽም አሸባሪ። አንቺ ምስኪን የዋህ የለሽም ተንኮል ልጆችሽን አክባሪ እንግዳ ተቀባይ እምብርት ሁሉን ቻይ አሳዳሪ። እማ ኧረ በዛ ግፉ በዛ ምነው በቃ በይ በቃ በይ አይመርሽም? አዎ አንቺማ ታውቂያለሽ ብዙ ነገር ቸግሮሽ እንጂ ማጣፊያው የምትሰሪው ታዲያ እኮ እማ ታጠቂ መቀነትሽን ጠበቅ አድርጊ። ችግር ሲመጣ በልጆችሽ ባሳደግሽው ተቸግረሽ እንዴት ዱርዬ ይፍታሽ የማያስብ የቀን ጅብማ አባሬው ገፍትር ሂድ የማይረባ ያደረ ለሆዱ ለጥቅሙ የማይከፋው ለአንደበቱ። ኧረ በቃንማ እንደዚህ የለም ወገንተኝነት። እኛ የምንፈልገው እማ አንድ መሆን አንድ መሆን በአንቺ ጉያ በአንቺ ክንፍ በአንቺ ጠለላ እማ ጠንክሪ በርቺ አይዞሽ እንዳይጥልሽ የዚህ የሰሜኑ ንፋስ የማይተገኝ ወገንሽ። ግንማ ምነው አጣሽ አንድ የሚያስብ ላንቺ እናቴን ላድን ከችግር ከጦርነት የሚል ባሰ አሁንስ ባሰ ከፋን ከፋን። ኧረ ወገኔ ተነስ ታጠቅ አንተ ጀግና አንተ መራራው ኮስታራው የአብዲሳ አጋ በቃኝ በል አሁን ጠንካራ ሙት ለእናትህ አትፈታ ለሆድህ ለጥቅምህ አስብ ለወደፊት ለልጆችህ። አንተ የአብዲሳ አጋ የበላይ ልጅ ምን ነው ተሰለብክ ዛሬ አደርክ ለሆድህ ለጥቅምህ። ሀገር ሲቆረስ በሰሜን በምስራቅ ሲሸጡት አንጡራ ሀብታችንን ለሙን ሀገር በደቡብ ታዲያ ምን ታያለህ? ስትፈታ ስትገረፍ ስትታፈን በቤትህ በእናትህ ቤት ባደግክበት እጇን ጠብተህ። አመሰግናለሁ።
ኡፍ የኔ ወንድም ይኸውልህ ምን ብዬ ልንገርህ፣ ይኸውልህ ጎንበስ ቀና ብዬ አከብርሃለሁ የኔ ወንድም፣ እናመሰግናለን።
ከልብ ማለት ነው። ምን ብዬ ልንገርህ? እኔ እንዲህ ነው በቃ ለእናት ሀገር የሚዘመረው። እናት ሀገር ማለት ይሄ ነው በቃ። እናት ሀገር ፍቅር ማለት እንዲህ ተጽፎላት ነው የሚዘመርላት። በጣም ከልብ እናመሰግናለን። ለእናት ሀገር ፍቅር እንዲህ ቁጭ ብለህ ጽፈህ ምን ብለህ ቀምረህ ምን ብለህ ይሄን ሁላ ማለት ነው ቀማምረህ ምን ብለህ ቁጭ አድርገህ እንደዚህ አረፋ ስታስደብቅልኝ እንዴት ደስ ይላል። Thank you። እሺ የኔ እናት፣ ለዛች ለእናት ሀገር ይሄን ያህል መጽፈ ስላሳየ ጥበብ ማለት ይሄ ነው። ወይኔ ወንድም፣ ጥበብ የሚሰራው እዚህ ጋር ነው። ገባ? ጽሁፍ ጥበብ እዚህ ጋር ነው። ግጥም፣ ጥበብ፣ ሁሉ ነገር። እድሜና ጤና ይስጥ የኔ ወንድም። እሺ በጣም እናመሰግናለን። Thank you። እሺ በጣም okay። እስቲ hello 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 hello። እሺ ቀጥይ።
ይቅርታ ይቅርታ።
እሺ ቀጥይ። መስመር ላይ ነው ያለሽው።
Okay፣ እኔ ማስተላለፍ የምፈልገው አሁን ለወንድሞቼ ለቄሮና ለፋኖ ነው ያለውን ነገር። ስለ ወጣው አዋጅ ድሮም እናውቃለን። አሁንም 10 ጊዜ ሆነ ፋኖ እቤት ድረስ ነው የባሰ የባሰ ነገር ማለት ነው። እቤት ድረስ እየተንኳኳ እየተመጣ ናውጣ እየተባለ ነው እየተገደለ ያለ። ስለዚህ መቀመጥ ወይ መሞት፣ እቤትም ብትቀመጥ ትሞታለህ፣ ብትወጣም ትሞታለህ። ስለዚህ ውጣ፣ አትቀመጥ፣ ቁጭ ብለህ ቤት ውስጥ አትሙት ነው የምለው እኔ ለወንድሜ የምነግረው ነገር። ሁላችንም እዚህ ያለነውም ቢሆን አገር ቤት ያለነው ሰዎች አሁን ያለው የተቀሰቀሰው ጥል whatever የተነሳው ነገር መብረድ የለበትም፣ መፋፋም ነው ያለበት። እነሱ አውቀው ነው ይሄንን ያደረጉት ሰውን ለማስፈራራት። እቤት ድረስ እየተገባ እየተጎተተ የሰው አንገት እየተጎተተ የሚገደል ከሆነ መቀመጡ ምንድን ነው? እኔ ማስተላለፍ የምፈልገው ሴቶች እህቶቼ በምትፈልጊው ዘዴ ተጠቅመሽ የምታደርጊውን አንበርክኪ። በቃ ማንበርከክ ነው ያለባት።
እስቲ በኦሮምኛ ትችያለሽ አይደለ? ይሄን ጥሩ መልእክት ነው እያስተላለፈች ያለሽው። እስቲ በኦሮምኛ ንገሪያቸው። Maal hojjechaa jirti jedhiitii itti himi ijoollee Oromootti. Qeerrootti dubbadhu.
Obboleessi keenya warra Amboo, qeerroon warra Amboo maal hojjettu amma? Ammadha yeroon ba'utti jirani ammadha. Yeroon keenya ammadha. Ba'uu qabna. Duunaa jirra. Ammayyuu jiraanyaa jirra miti, du'aa jirra. Ba'uu qabna. Ba'aa ba'aa warra Amboo Geedoo Jaajii maal hojjettu? Ba'aa ba'aa ba'aa, du'aa jirtu. Amma sin duuna, boru sin duuna, har'a sin duuna. Hin teenyu ammayyuu. Warri qe'ee keenyaa, warri abbaa keenya, haati keenya ka'aa. Haadhonni maal hojjettu? Abbaan maal hojjettu? Ga'a ka'aati waan hojjettan hojjedha. Maalidha ta'anii ciisuun? Kana miti aadaan keenya nuti. Ammas du'aa jirra, gara fuulduraattis hin duuna.
Speaker ላይ ገባልሽ?
Hello?
ቆይ አንቺ አት dubbadhuti። ቆይ አንቺ አስቴር፣ አንቺ በኋላ ትገቢያለሽ። ቀጥይ፣ dubbadhuti ጨርሺ። እስቲ በአማርኛ ደግሞ ቀጥይ፣ አቀጣጥይ በአማርኛ ደግሞ።
Okay፣ አሁንም መናገር የምፈልገው ቄሮ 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 ተነሳ ተነሳ፣ አትተኛ፣ እየሞትክ ነው፣ ሙት። አሁንም በቃ አናልቅም እኛ ብንሞትም። አትፍሩ፣ አዋጁን አትፍሩ። Ka'i qeerroo warra Amboo, Amboo maali beekamta bee Amboo koo Amboo koo Amboo koo siin jedha ka'i, Amboon siin jedha ka'i ka'i ka'i. Dhiirri haa ta'u, dhaloonni haa ta'u, haa ka'u haa ka'u haa ka'u. Gadhoon akkana hudduu haadha ishii fuudhiiti hudduu ishiitti dhahi waan barbaaddu. በቃ እኔ ከዚህ በላይ ምንም የምለው ነገር የለኝም። ቶለሳ።
Okay፣ በጣም እናመሰግናለን። Thank you so much። አምቦዎች ምን እንደምትሰሩ ነው የምትለው? Hello hello hello። እስቲ አንቺ ቀጥይ እስቲ ይሰማል?
በደንብ አይሰማኝም።
ቆይ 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 speaker ላይ ላድርግሽ እስቲ። ቆይ speaker ላይ እስቲ በቫይበር ላይ ግቢ እስቲ። በዛኛው ቫይበር ላይ ምልክት አድርጊልኝ አንዴ። ቫይበር ላይ ልግባልሽ። በዚህኛው ቫይበር ላይ ልግባልሽ እና ወልቃይቴ አለች። ወልቃይቴ ደግሞ አለች ጀግና። እኔ እኮ ጀግና ሴቶቹ እኔ ጋር እኮ አሉ። ውይ እንዴት ደስ እንደሚለኝ! እንዴት በአረፋ የሚያስደብቁልኝ ሊቀ ሴጣኑን አረፋ የሚያስደብቁልኝ አሉኝ እኮ። ውይ አለችኝ። ቆይ እስቲ አስቴርዬ የኔ እናት የኔ ጎንደሬዋ አለችልኝ አረፋ የምታስደፍቅልኝ። ቆይ እስቲ እስቲ በቫይበር ላይ ደውይ። እስቲ ቫይበር ላይ ግቢ። እስቲ እንትና አስቴር ወልቃይቴ ቫይበር ላይ ግቢ። እኔ ማግኘት አልቻልኩም። እዚህ ላይ ቫይበር ላይ ግቢልኝ። እዚህ ላይ እዚህ ጋር አልቀበል አለኝ እኮ፣ ምን እንዴት እንደሆነ ባይ speaker ላይ አልመጣልኝ አለኝ። እንግዲህ እንጂ እኔ እቺን ልጅማ አስገብቼ ነው እንጂ መውጣው አልፋታችሁም፣ አልፋታችሁም። እቺን አስገብቼላችሁ እንትን ብዬ እንትን እላችኋለሁ። ወዮ እስቲ hello።
Hello።
እስቲ ቀጥይ ቀጥይ፣ ጎንደሬ ወልቃይቴ።
ቶሌ ለሰጠህ እድል አመሰግናለሁ። እኔ ማስተላለፍ የምፈልገው ለህዝቤ ነው። ዛሬ ለሞቱቱ ለኦሮሞዎቹ፣ ለወንድሞቼ፣ ለወገኖቼ፣ ለወላጆቹ ነፍስ ይማር። ምንጊዜም እኛ ነፍስ ይማር ነው የምንለው ነጻነታችን እስክናገኝ ድረስ ትግል ሞት አለ። ወገን አትፍራ። ምንጊዜም ከቤትህን ተቀምጠህ ሞት ነው፣ ውጭ ወጥተን ሞት ነው። ስትሞት ግን የአንበሳ ሞት መሞት። አፈርም እኮ መሳሪያ ነው። ከአይኑ ላይ በትኑበት። ዝም ብለን መሞት የለብንም። የሰዓት ገደቡ ለእኛ አይመለከተንም፣ ለኢትዮጵያኖች አይመለከትም። ምንጊዜም እየሞትን ነው። ከቤትም ቁጭ ብትል ሞት ነው፣ ውጭ ወጥተን ሞት ነው። ትግሉ መቀጠል አለበት። እየቀዘቀዘ ነው። ምንጊዜም ሞት አይቀርም። እነዚህ መቀርሳዎች ምንጊዜም ቢሆን መቀርሳ ሀገራችን ካልወጡልን ወይ ሞት ወይ ሽረት። ኦሮሞና አማራ እጅና ጓንት ነው። ተሰብሯል ሰይጣኑ። የእናንተ ፖለቲካ አይሰራም ፕሮፓጋንዳችሁ። እኛ አንድ ነን። አንዲት ኢትዮጵያ ነን። እኔ አማራ ጎንደሬ በተወለድኩበት የምኮራ አማራ ነኝ። አንድነትን የማምን የሀገሬ ሰው የሚጮኸው ለአንድነት ነው የምንጮኸው። ኢትዮጵያ ነው የምንለው። ስለ ኢትዮጵያ በውጭ ያላችሁ please እባካችሁ የኦሮሞ ተወላጆችም የአማራ ተወላጆችም ተረዱ። ወጣቱ ከዛ አንዱ ነው እየተፋለመ ነው ካፈሙዝ ጋር። ተረዱን እባካችሁ ተረዱ። ይህ ወደኋላ እንደ አህያ ሽንት እንደ ግመል ሽንት ወደኋላ መሄድ የለብንም። ወደፊት ነው።
አምባው ገብሩ አስገባኝ። የት ላይ ነው ማስገባ? ቪዲዮ ላይ ትገባለህ?
ወገኔ ኢትዮጵያዊ በአማራ፣ በኦሮሞ፣ በሁሉ ያላችሁ አሁን እኮ የኦሮሞ ህዝብ ወጣቱ በሙሉ የአማራ ህዝብ እየታሰሩ ነው።
እንትን አምጣ።
በዱር በጫካ በገደል ነው ያሉት። እነሱን support ማድረግ አለብን። ተነስተው ነው ያሉ። ወጣት ከቤቱ አይተኛም። ባልና ሚስት አሁን እኮ ተለያይቶ ነው ያለ። ህፃናቶች ራሱ እየታፈኑ እየሄዱ ነው ያሉ። ልጃገረዶች እየተደፈሩ ነው ያሉ። ከዛ በወያኔ በኢትዮጵያ ይለፍ አናድም ያናዳል። ህፃናቶች ልጃገረዶች እየተደፈሩ ነው። እነዚህ
እስቲ ቆይ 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 እስቲ ወልቃይቴ አንድ የዛኛው ስልክ ላይ ደውልሽ በደንብ እንዲሰማ speaker ላይ ላስገባሽ።
እኛ ስናስገባቸው
እዚሁ ላይ 2 ደቂቃ በጣም የምታስተላልፊ መልእክት አለ። እዚህ ላይ እስቲ ማንዘላ ግቢ አንዴ ቆይ። እቺ ልጅማ እዚህ speaker ላይ ካስገብቼ አንዴ በደንብ አድርጌ ድምፁ ካላንጫጭቼ ካላሰማኋችሁ በስተቀር እናቴ አልወለደችኝም። እስቲ አዎ ገብቷል።
ቶሎ ቶሎ።
አሁን ገብተሻል። እዚህ ላይ እስቲ አሁን አንጫጭልኝ እስቲ አረፋ አስደፍቂልኝ ይሄንን ሊቀ ሰይጣን። ቀጥይ ወልቃይቴ ጎንደሬ።
እና እኔ ማለት የምፈልገው እኛ በሀገራችን ጎንደር ሲገቡ፣ በጎንደር ከተማ ሲገቡ በነጠላ ጫማ ጸጉራቸው ቅጫሙ ነው የገቡ። አሁን ግን አይተው የማያውቁትን ሽጉጥ እያወጡ የሚያስፈራሩት እኮ
አምባው ገብሩ መሰረት ለአምባው ገብሩ text አድርጊለት፣ 43 መጨረሻው ቁጥር text አድርጊለት።
ጠገቧ ወገን የኢትዮጵያ ሕዝብ ሊበሉን ነው። እነዚህ ባንዳ፣ የባንዳ ልጅ፣ የባንዳ ርዝራሽ። አገሬ ወገኔ ተነሳ።
ልጃገረዶች እየተዋረዱ ነው። ባልና ሚስት አይተኙም። ወጣቱ በረሃ ነው ያለ፣ ጫካ ነው ያለ። ውጭ እዚህ ያላችሁት
Okay፣ ውይ መሀል ላይ ገባች። እስቲ ወልቃይት ጎንደር እንትን ስልክ ገብቷል። እስቲ እደውልልሻለሁ መልሼ አስቴርዬ። እስቲ ሄድም። Hello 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 hello፣ ሰላም hello፣
ሰላም ተወልደ፣ እንዴት ነህ?
ሰላም ነኝ። እንዴት ነህ?
Hello።
ቆይ አንዴ ቪዲዮ ላለ ቆይ አንዴ ረጋ በል እስቲ ቀጥል። Hello፣ አታንጫጫ። ይኸውልህ ልብ መልእክትን አስተላልፍልን።
ነገርን ነው መናገር የምፈልገው።
Okay ቀጥል መልእክት።
አንደኛው ነገር መናገር የምፈልገው ቄሮና ፋኖ
የሚንጫጫውን ነገር መጀመሪያ አቁሞ እስቲ መጀመሪያ ይኸውልህ መልእክት ታፈልጋለህ። የሚንጫጫው ነገር አቁምና ቀጥታ ንገረን። አስተላልፊ መስተላለፍ።
Okay፣ አንደኛ
Okay እሺ። ለማንኛውም ስልክሽ ስለሚስተካከል በኋላ ትደውያለሽ። መልካም ጊዜ ይሁንልሽ። እሺ የእኔ እናት ሰዓት የለንም። እሺ እሺ፣ ይሄን ነው የምንለው። Hello
አማጉጅ ቢያጉጅ እምቢ በል ወገኔ፣ እምቢ በል ሀገሬ፣ እንደቡ እምቢ በል አማራው፣ እምቢ በል ባህር ዳር ዛሬ እምቢ ያላችሁ እምቢ በሉ። ልትታረዱ ሊያርዱ የቆፉ ሊያርዷችሁ ነው። ስለዚህ ሰዓቱን ለሁሉም እንዲዳረስ አመሰግናለሁ ለሰጠኝ እድል። ወይ ሞት ወይ ሽረት፣ ኢትዮጵያ ለዘላለም ትኑር።
thank you
አመሰግናለሁ ቶሌ።
thank you። እሺ አመሰግናለሁ። Bye። እስቲ ለንደኗን እስቲ ለንደኖቹን እስቲ እንደውላቸው እስቲ ለምን እንደውልም? እስቲ ማን እንደሆነ ለምን እኛ ፈራ እኛ ፍርሃት ምናምን ፍርሃት የሌለን ትውልድ ነን። እስቲ ስሙ ለንደኖች ግቡ እስቲ ጣጣ የለብንም እኛ ፍርሃት የሌለበት ትውልድ ነው እኛ ጋር። ዛሬ አንድ ደቂቃ እድል ስጠኝ። እሺ ማን ነው እድል ስጠኝ የሚለው እዛ ጋር? አንድ ደቂቃ እንኳን እድል ስጠኝ የሚለኝ ደግሞ አለ አንድ። Okay እንግዲህ okay ደወለላችኋል። እንግዲህ ለንደኖች ይሄ ናችሁ። እንግዲህ እናንተ ልባችሁን እናውቃችኋለን። ልባችሁን እናውቃችኋለን። ልባችሁን እናውቃለን። Hello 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 hello፣ ሰላም እንዴት ልቀጥል?
Hello፣ ከአሜሪካ ነው ይሄ፣ ከአሜሪካ ነው።
እስቲ አንድ ደቂቃ እንኳን እድል ስጠኝ ዛሬ እንኳን ብለሃል። እስቲ ግባ። በ text መሰረት ተስገብተናል።
እሺ፣ እኔ ስለ ገበን ነው የማወራው። ጠላቶቻችን የሚበልጡት ገበን በመያዝ ነው።
ሞኪ በጣክ
እኛ ገበን መልመድ አለብን። ገበና ማለት ሚስጥር ከሁለት ከሶስት ሰዎች ውጭ የማይወጣ ማንንም አለማመን ነው።
ተቀበል ሞኪ።
እነኚህ ሰዎች ጥላቸውን አያምኑም። ለዚህ ነው የሚያደርጉት ነገር የማይታወቀው እና ትግሉ ሲቀጥል ሰውን ቅድም እንዳልከው ማንነቱን ምን እንደሚያደርግ ማየት ገና ለገና በተለይ አዲስ አበባ ጫት የከፈለ የገዛ መጠጥ ቤትም እንደዚህ እንትን ያለ ሁላ ማንኛውንም ገበና አሳልፎ እንዳይሰጥ ሰዎች ገበን መልመድ አለባቸው።
Can I talk by English?
እነዚህ ሰዎች በዚህ ነው የሚበልጡ እና ገበና ስለ ገበና ለመናገር ነው።
Okay okay
ይኸው ነው። አመሰግናለሁ።
thank you በጣም እናመሰግናለን። እስቲ የመጨረሻ አንድ እድል እንሰጣቸዋለን። ወያኔ ብቻ ነው ከዚህ በኋላ ለወያኔ 5 ደቂቃ እድል እንሰጣለን። ከዛ በኋላ ቪዲዮ እንዘጋለን። ወያኔዎች መደወል የምችለው አሁን በቃ ለእኛ ኢትዮጵያኖች የነጻነት ኃይሎች አስተያየት መስጫው አልቋል። እስቲ ለወያኔ ብቻ ነው በ5 ደቂቃ የምንጠብቀው። ወያኔዎች ከገባችሁ እናቱ የወለደች ወንድ ወንድ ሱሪ ታጥቄያለሁ ያለ ወንድ የወያኔ ደጋፊ፣ እኔ የትግራይ ህዝብ እያልኩ ነው። የወያኔ ደጋፊ ሱሪ የታጠቀ ከደወለ እንጠብቀዋለን 5 ደቂቃ። ከዛ ውጪ ሌላ አንልም። ይሄንን ብሎ እስቲ ይሄ ስልክ ተደጋገመ። Hello hello፣
Hello ቶሌ፣
ሰላም እንዴት ነሽ?
ሰላም ኢትዮጵያኖች በሙሉ ሰላማችሁ ይብዛ።
አለው። Okay ሞኩ ድምፁን ዝጋው።
ለፋኖ ነው ማስተላለፍ የምፈልገው። ለንደን ላይ ያሉት ምድረ ዳያስፖራ ምንድን ነው የሚሰሩት? የተቀመጡት ምንድን ነው? ነገ አገር አለን ብሎ ሊገቡ ነው። በሁለተኛ ደረጃ ደግሞ ምንድን ነው? ቆይ ኢትዮጵያ ህዝቡ እየሞተና እያለቀ ያለው ለአንድ ሰው ነው ወይስ ለሁለት ሰው ነው? ምድረ ጫት ቤትና ምድረ መጠጥ ቤት እየገቡ የሚቀመጡት ሌላ ቢቀር እንኳን ስብሰባ ባለበት ሰዓት እንኳን መሳተፍ አይችሉም። አንድ ለንደን ላይ የሚያደራጃቸው ፋኖችን የሉም ወይስ ምንድን ነው እየሆነ ያለው? ይህን ነው ልምናገር የምፈልገው። ሁለተኛው West ላይ የሚኖረው ስጋ ቆራጭ ነው። በደንብ እያጠና ነው ያለ ነው። ምን እንደሚሰራም እየደረስኩበት ነው። ምድረ ጫት ቤት ነው የሚዞረው፣ መላጣ ነው። በደንብ ማንነቱን አጣርቼ እነግርሃለሁ። እየሄደና ቀን ቀን የሚውለው West ቤትና ስጋ ቤት ነው። ሀበሻ ምግብ ቤት ውስጥ ነው የሚውለው። በከሰዓት ደግሞ በሚሄድበት ሰዓት በኢትዮጵያ ኤምባሲ ውስጥ ነው ከነሱ ጋር እየተሽከረከረ የሚውለው። እንደውም ማክሰኞ ዕለት 3 ሰዓት ከ10 ላይ እዛ ውስጥ ነበርና ከነሱ ጋር በጣም ግንኙነት አለው። የተለያየ ነገሮች የሚያቀብል አለ። አውቀዋለሁም እናውቀዋለን። ግን እያልኩኝ ያለሁት ምንድን ነው የሚሰሩት ለንደን ላይ ያሉት ዳያስፖራዎች? ማነው እናት ሀገሩ እየሞተ ያለው? እነሱ ሌላ ሀገር ናቸው ወይስ ሌላ ዜጋ ናቸው? ምንድን ናቸው? እየሰሙን ነው ያሉት። እየሆነ ያለው ነገር ምንድን ነው? አንድ ሁለት ደግሞ ቄሮና ፋኖ ለብቻ ለብቻ ነው እየሰሩ ያሉት። ቄሮ ጋር ሲነሳ ፋኖ ጋር ቀዝቀዝ የሚል ነገር አለ። ወያኔ በዚህ መሀል ጋብ እያገኘ ነው ያለው። ፋኖ ጋር ሲነሳ ደግሞ ቄሮ ጋር ድል እያለ ነው ያለው።
አምባው ገብሩ ቆይ አንዴ የት ነው ያለው?
በዚህ ሰዓት ወያኔ ምን እየሆነ ነው ያለው? እረፍት እያገኘ ነው ያለው ነገሮች ሁሉ ማለት ነው። ግን በአንድ ላይ እጅ ተያይዞ ዛሬ ሀገርን እሱ በዚህና በዛ እያዳከመ ያለውን ዳገት ላይ የደረሰው ሊሞት የደረሰውን ይሄ ሙት ሙት ነው የምለው እሱ ያንን ህዝቡ በአንድ ላይ እጅ ተያይዞ እሱን ገደል ውስጥ መጣል ነው ያለው።
Okay እሺ፣ እንግዲህ ለንደን ላለሽው መልእክት በጣም ጥሩ ነው። እንደዚሁ እርስ በራስ surveillance ተደራረጉ። ያለውን ነገር እኔ መናገር ባልችልም እናንተ የመናገር መብት አለው። ማንም ሰው በለንደን ላይ እኔ መናገር ይኸውልህ መናገር ማልፈልገው ነገር አለ። እናንተ ግን የፈለጋችሁትን መናገር ትችላላችሁ፣ መብታችሁ ነው። እዚህ ጋር ለንደን ላይ መናገር የምፈልግ ከሆነ ናና ውጣና ተናገር፣ መብት አለ። እኔ በአንተ ላይ የመናገር መብት አለ። ይሄንን ነው የምለው። Thank you so much። እሺ የእኔ እናት።
ይገባኛል፣ ይገባኛል። ነፃነት ሀገር ላይ ተቀምጠን እኛ ፈርተን የምንቀመጥበት ምክንያቱ ምንድን ነው? ኢትዮጵያ ላይ አይደለም ያለ ነው ያለንበት እንደፈለግን መናገር እንደፈለግን ማድረግ የምንችልበት ሀገር ላይ ነው ያለ ነው። ሰው ምን እየተደረገ ነው ያለው? ዲያስፖራ ምን እየሆነ ነው ያለው?
Okay
የሚሞተው ለማን ነው የሚሞተው ሀገር ውስጥ ያለው?
Okay እስቲ በቃ እስቲ ሌላ ሰው እድል እንስጥ። በጣም እናመሰግናለን። Thank you እሺ የእኔ እናት በጣም እናመሰግናለን።
Alright, okay.
Okay እስቲ ማን ነው ኤልያስ እንትን አምባው ገብሩ ትፎክራለህ እዚህ ላይ አስገባኝ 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 ትላለህ። ስማ ልብ ብለህ ስማ፣ 00 70 ይኸውልህ ዝም ብለህ ስማ፣ 00 44 73 77 26 56 43 በዚህ ላይ ደውል። አንድ ይሄን ስልክ ልስጥ። ሁለተኛ አንተ እናትህ ከወለደች ይኸውልህ ተራራን አንቀጠቀጥኩ ትውልድ ነኝ የምትለው አንተ የትግራው ልጅ ልብ ብለህ ስማ፣ 00 44 74 79 01 79 56 በዚህ ላይ ደውልና ተባለመን። እስኪ 5 ደቂቃ እንስጣችሁ፣ እድል እንስጣችሁ። Okay እስከዛ ድረስ ያለው ነገር አጠቃለው እነሱ እስኪደውሉ ድረስ እንጠብቃለን። 5 ደቂቃ እንጠብቃቸው። አንተ እስከዛ ድረስ እንትን በል አጠቃለው። ያው ሰምተሃል፣ አስተያየቱን ስለሰማ የህዝቡ ሁላ ሰምተሃል።
አንዴ
ምን ምን የሚናገረውን ህዝቦቹ ድምፁ ስለሰማ ማጠቃለያ ስጥበት።
በአጋጣሚ ወጥቼ ነበር። ያው ሁሉም መልእክቱን አድርሰዋል። በጣም ጥሩ መልእክት ነው ያደረሰው። እኔ አንድ ለነዚህ እዚህ በየ comment የሚሰጡ ወይ ደግሞ እዚህ ውስጥ ገብተው የሚሰሙ የህወሓት ሰዎች ለእናንተ ነው ማውራት የምፈልገው። እናንተ listen for a second። ህፃን ልጅ የሚገል ጀግና ብለህ ህፃን ልጅ የሚገድልን ሰው መደገፍ፣ ህፃን ልጅና ሽማግሌ አሮጊት የሚደበድብ ሰው መደገፍ ምን አይነት ጭንቅላት ነው ያላችሁ? እዚህ ውስጥ ገብተህ ራሱ ለመሳደብ እስቲ ምን አይነት ስብዕና ነው ያላችሁ? ህፃን ልጅ የሚገድልን ሰው እዚህ ጋር ቆመን እኛ ስንቃወም አንተ ስትደግፍ ምን አይነት ስብዕና ነው ያለ? ይሄ page አንድ ደግሞ አልካለ ዘረኛ ብዬዋለሁ page ኡን ትላለህ። መጀመሪያ አንድን ሰው ዘረኛ ለማለት ስለ እዛ ሰው ዘር ማወቅ ጥሩ ይመስለኛል። እና እዚህ ውስጥ በዘር የተናገረ ሰው የለም። ዘረኛ page የምትለው ራሱ I don't know። እኔ እባካችሁ ስድቡ ለምን አስፈለገ? እኔ ግራ የሚገባኝ ይሄ ነው። ስድቡ አንድ ሰው እኛ አትግደሉን፣ ጥያቄው እኮ አትግደሉን ነው። እኛ እንግደላችሁ አላልንም። አትግደሉን፣ በሀገራችን በሰላም እንኑር፣ በሀገራችን ከእናንተ
ወጣ እንዴ መኩ?
ይሄም ባለ አለው ይሄም ባሉ ማለት ነው በጥይት እየተደበደቡ እነዚህን ሰዎች ደብዳቤዎቹን ለምን ትናገራላችሁ ብላችሁ እዚህ ጋር ታለቅሳለህ። ምድረ ቆሻሻ በጣም የምታሳዝኑ ናችሁ። እውነቴን ነው የምነግራችሁ። እስቲ ሰው ሁኑ፣ ለሰከንድ ለአንድ ሰከንድ ሰው ሁኑ። አራዊትነታችሁን ትታችሁ ማለት ነው። ሰው መሆን ካልቻላችሁ ሌላ ነገር ነው። ግን ሰው ሁኑ። እናንተ የህወሓት ደጋፊዎች እዚህ ላይ ገብተህ specially እዚህ page ላይ ገብተህ አንድም ቦታ ላይ ዘርን attack የማያደርግ ህዝብ ላይ ስድብ መልቀቅ ይሄ ምን ያህል የወረዳችሁ ቆሻሾች እንደሆናችሁ ነው የሚያሳየው። እውነቴን ነው የምነግራችሁ። ህፃን ላይ ጥይት አተኩሱ ነው ብለን የምንቃወመው እዚህ ጋር። ህዝብ ላይ ጥይት አተኩስ። ህዝብ አገር የህዝቡ ነው እንጂ የወያኔ አይደለም። እኛ በወያኔ መልካም ፍቃድ ሳይሆን መኖር ያለብን በእግዚአብሔር መልካም ፍቃድ ነው ብለን ነው የምናወራው። እንዴት አድርጌ እንደማስረዳችሁ አላውቅም። እንግዲህ ጭንቅላት እናውሳችሁ፣ ጥይት አዋስ ናችሁ፣ ስልጣን አዋስ ናችሁ። አሁን ጭንቅላት ለእናንተ ማዋስ ነው የቀረን። ውሾች እዚህ ገብተህ ትሰደባለህ።
ቆይ አንዴ ቆይ አንዴ ጨርስ።
እና please ጭንቅላት ካለ በጭንቅላት ከኛ ጋር መነጋገር ከፈለክ እኛ የተማርን አይደለንም። እኛ እንደሌላው ዶክተር ጅኒ ጅቡቲ ነው እድሉን አላገኘንም። እድሜ ለእናንተ። ታውቃለህ፣ እኛ ማትሪክ በምንወስድ ጊዜ 83 ነው። በ83 እኛን በሙሉ ጥላችሁ ነው እናንተ ትግራዮችን ዩኒቨርሲቲ ተጨቀጨቃችሁት። እናውቃለን እኮ የእናንተ ወታደር ነው በየዩኒቨርሲቲ የከተታችሁት። ያን እድል አጥተን ነው እኛ ያልተማርነው።
Okay.
እና please ጭንቅላት ይኑራችሁ። ልብስ መቀየር ምን የለውም። ደብረ ሰይጣን ልብስ ስለቀየርክ የተማርክ እንዳይመስልህ። ጭንቅላት ቀይር፣ ጭንቅላት please፣ ጭንቅላት ቀይር። አሁንም ጭንቅላት ያለው እዛ ጫካ ውስጥ ነው። የእሱም ተከታዮች ብትሆኑ ጭንቅላት ቀይሩ። አሜሪካ መምጣት ውጭ መምጣት ብዙ ነገር ያስተምራል። ብዙ ነገር ብዙ ነገር። ልብስ ብቻ አትቀይር፣ ጭንቅላት ቀይር። ዘረኝነትን ወደዛ ጣል። እኛን ዘረኛ ብለህ አትጥራ። መጀመሪያ ዘርን ወደ ሀገራችን ዘርዘር እያልክ ሀገራችን ውስጥ ያስገባው አንተ ነህ። አንተና ያ ውሻ የእናንተ ምሁር መለስ ዜናዊ አህያ። Anyway ስልክ ካለ ስልኩን እንቀበል። እኔ ለእነሱ መልስ ለመስጠት ready ነኝ። ይምጣና በጭንቅላት የፈለገውን ይነጋገር።
Okay እሺ፣ አንተ ልንገራችሁ ወገኖቼ፣ የነጻነት ኃይሎች ስልክ አሁን ከዚህ ሰዓት ይኸውልህ የነጻነት ኃይሎች ስልክ አይደለም።
ምድረ ደደብ።
አሁን ስልክ የምንፈልገው ይኸውልህ የወያኔ አርነት እንትን የወያኔ ደጋፊ ነው። እኛ የምንፈልገው የወያኔ ደጋፊ ነው። አሁን ይኸውልህ የትግራይ ህዝብ እያላለን የትግራይ ህዝብ እያላለን የወያኔ የስርዓቱ ደጋፊ ኑ ሱሪ የጀግናን ይኸውልህ እንትንን የምታውቅ እንትንም ይሄ ልጅ አንድ ሰው አንድ እንትን አንድ የሆነ እንትን አንድ ሰው እድል እንስጥ። አንድ የኦሮሞ ልጅ አለ። የመጨረሻ 2 ደቂቃ አንድ እድል እንስጠው። ይሄ ሰው ብቻ ነው እድል የምሰጠው።
ኧረ ቶሌ አንድ ደቂቃ።
Okay እሺ፣ አንተ ዘለቀም ሁለታችሁም ሁለት ሁለት ደቂቃ ተቀበሉ። ይኸውልህ አንተ ኦሮሚያ አንተ 2 ደቂቃ ተጠቀም። ዘለቀ 2 ደቂቃ ተጠቀም። 4 ደቂቃ። ከዛ በኋላ የነጻነት ኃይሎች ስልክ ይዘጋና ወደ ህወሓት ለህወሓት ብቻ እንሄዳለን። ስለዚህ ሁለት ሁለት ደቂቃ ተጠቀሙ። ማን ይቅደም?
ዘካርያስ ነው ያልከው? ዘካርያስ።
ዘካሪያስ።
አስቀድመው እሱ ነው።
Okay ዘካሪያስ፣ okay ዘካሪያስ 2 ደቂቃ ተጠቀም። ቀጥል።
እሺ ይኸውልህ እኔ ምን መሰለህ፣ ይሄ ትግል በጣም ደስ የሚል ነው። ቶሌ በጣም ነው የምናመሰግንህ። እኔ አዲስ አበባ ተወልጄ ያደግኩ ነኝ። ኦሮሞ፣ ጉራጌ፣ ትግሬ፣ አፋር ተብሎ ተመርጦ የሚኖርበት ሀገር አልነበረም የምንኖርበት ሀገር። እና እኔ ወታደር ነበርኩኝ። ከሀገር ወጥቼ አሁን ቤልጅየም ብራስልስ ነው አሁን የምኖረው። ከሀገራችን የወጣ ነው የወያኔ መንግስት አንገፍግፎን በድሎን ጨፍጭፎን ህዝባችንን በነፃነት አለመኖር ነው ሀገር አጥሎ ያስወጣል። እና 97 ምርጫ ነው እኔ ጥዬ የወጣሁት፣ 97 ምርጫ ላይ ሀገር ጥዬ የወጣሁት። እና አሁን የኢትዮጵያን ህዝብ በ97 ቀጥቅጦ አስሮ ደዴሳ ውርሶ ሸዋሮቢት ለጅብ ካስጨረሰ በኋላ 10 አመታትን ከዛም በላይ አመታቶችን ይኸውና አሁን አስቆጥሮ ነው ያለው። አሁንም ጊዜ ከተሰጠ ወያኔ ከተረጋጋ በኋላ በየቤቱ እየለቀመ እያሰረ መጨፍጨፉ አይቀርም።
ቻልንም ተነሳንም እኛ ስለወጣን አይደለም። በዚህ ሰዓት ላይ ሀገሬ ላይ በሆነ እኔ በጣም ደስተኛ ነበርኩኝ። በጣም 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 ደስተኛ ነበርኩኝ። ለምን ወይ ገድዬ እዛው እሞት ነበር አብሬ። እና ጥሩ ነው። አሁን ያለው ሂደት መቀጠል የለበትም። እኛ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ከምባታ፣ ሀዲያ የሚባል ነገር የለም። ሁሉም ኢትዮጵያዊ አንድ ሀገር ነው ያለችው። ሁለት ሀገር ሶስት ሀገር ያለው ሰው የለም። በደም አንድ ነን፣ በሃይማኖት አንድ ነን። አብረን በልተን ጠጥተን የኖርን ህዝቦች ነን። ስለዚህ ይህንን ሰይጣን መንግስት አንገፍግፈን ማስወጣት አለብን።
Thank you.
አንቀጥቅጠን አንቀጥቅጠን ማስወጣት አለብን። በጣም አመሰግናለሁኝ። ጊዜ ካገኘሁኝ በሌላም ጊዜ ተመልሼ እመጣለሁ።
Okay ኦሮሚያ፣ ኦሮሚያ አንተ ደግሞ ቀጥል። 2 ደቂቃ ነው ያለ። 2 ደቂቃውን በቁጭ አድርገህ ተጠቀምበት። ሰዓት ስለሌለ ነው። ሰዓት በጣም ብዙ ሄደናል። Hello ኦሮሚያ፣ hello። 2 ደቂቃውን ተጠቀም። አዎ፣ 2 ደቂቃውን ተጠቀም። አሳጥርና ቀጥል። ዛሬ የተገደሉ አሉ። ይኸውልህ ዛሬ የተገደሉ አሉ፣ የታፈኑ አሉ። በሱ ላይ በፈለግከው ላይ መናገር ትችላለህ። ቀጥል።
ያ አሁን እየተከታተልኩ ነበር ያለው ሁኔታ በጣም እንትን ነው። ግን እነ መራራም ሆነ እነ በቀለ ገርባ ያው በሰላም ወደ ሆቴል ገብቷል። ግን ያው ያለው situation ሰዎቹ በቃ ሀገሪቷን የመበጥበጥ ስለሆነ አሁን የመከፋፈሉን ነገር አቁመን ምን አለ እንደው በአንድነት እቺ እነዚህን እንደው አንድ እኮ በቃ በጣም እኮ simple ነው እኮ። እንደ እኔ እኮ በጣም ይገርመኛል እኮ የኛ ህዝብ አሁንም ይከፋፈላል። ኧረ በእናታችሁ በእናታችሁ ህዝቡ እንድረስለት። በአፍ ብቻ እዚህ ባወራ ነው አይደለም፣ የሆነ ነገር መደረግ አለበት። በቃ ህዝባችንን ሊጨርሱ ነው። ይሄ command post is no easy። ከዛኛው ለየት የሚያደርገው ጠቅላይ ሚኒስተር በሌለበት command post የለም፣ የትም ሀገር የለም። ይሄ ህገ መንግስት እንደፈለጉ ራሳቸው እየጻፉ የለም፣ የትኛውም ዓለም ላይ የለም። ይሄ ነገር ጸደቀ ማለት ህዝባችን አለቀ። ወገን በያላችሁበት MP ሄዳችሁ ይሄን ነገር ማሳወቅ አለብን። ውጭ የምንኖረው አሁን ማውራት ሰዓቱ አልፏል። በያለንበት MP ህዝባችን እያለቀ ነው። ፓርላማ ላይ ይቅረብልን። በያለንበት ኤምባሲም ሆነ እንትን ላይ እየሄድን መጮህ አለብን። ህዝባችን እያለቀ ነው ወገን።
Okay.
በየቀን ሬሳ እያየን ነው።
በኦሮምኛ የምታስተላልፈው መልእክት አስተላልፍ እስቲ። አንድ ይኸውልህ 30 ሰከንድ በኦሮምኛ የምታስተላልፈው መልእክት አስተላልፍ።
Ay ummata keenya, ummanni keenya dhuma jira. Maal eeganii, maal eeganii? Bakkuma jirtan MP keessan bira deemaatini waan biyya keessa deemaa jiru dubbatu qabna. Please, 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 nu hirriba dhabne yookiin gallellee yoo falmallee haa falmannu. Jarana dhuma jira, ummanni dhuma jira. Ala nama saddeet ajjeesame irratti.
Okay.
Please.
Okay, thank you so much.
Wal qoqqooduu kana dhiisnee wayyaanee buqqaasuu qabna. Inumaa ba'anii nu arrabsaa jiran. Kanaafuu please, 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 walaa dhageenyu. Galatoomi. Galatoomi atillee Tolosa.
Okay, galatoomi, thank you. Okay, ይሄንን ነው የምላችሁ። እስቲ የመጨረሻ አሁን ይኸውላችሁ ልንገራችሁ፣ የነጻነት ኃይሉ በዚህ ጋር አሁን ስልኩ ጸድቋል። እስቲ አሁን የወያኔ ይኸውልህ የወያኔ ሓርነት ትግራይ እስቲ እኔ ደፋሩ ነኝ የምደግፍ የምትለው 5 ደቂቃን ጠብቀን እንትን እንላለን። ይሄንን አሁን እድል እንሰጥሃና አሁን እናዋራለን። እስከዛ ድረስ አንድ ማስታወቂያ ልናገር። ውይ የሸገር ልጅ ደግሞ ገባ፣ ሸገሬ ደግሞ ገባ። ይሄ ልጅ ደግሞ ትንሽ እስቲ ይሄ ግዴታ ነው፣ ይሄ መግባት ያለበት ነው። ሸገሬ ሸገሬ እስቲ ግባ። ሸገሬ ሰላም። እስቲ 2 ደቂቃ ተጠቀም። ያንተ ጉዳይ ሲሆን እኔ አያስችለኝም። ግባ። ቆይ እስቲ በዛኛው ስልክ ላይ ግባ። እስቲ በዛኛው ላይ ግባ። በዚህ በቀደሙ ላይ ግባ። Speaker ገጥሜለታለሁ። በቀደሙ በዛኛው ቆይ እኔ ራሴ ደውልልህ፣ አንተም ደውል። እስቲ በዛኛው ላይ ላስገባው ድምፁን በደንብ እንድንሰማ። ሸገሬ በጣም ጉደኛ ልጅ ነው ይሄ ልጅ። ስንት ሆነ ስንት ሆነ? እስቲ ሸገሬ ሸገሬ ቶሎ ብለህ ግባ። በዚህኛው እስቲ በዛኛው ተዘጋ። አዎ ገብቷል። Hello, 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 hello። ቆይ አንድ እምቢ እንትን speaker ላይ አልገባም። ቆይ speaker ላይ አልገባም። ቆይ አንዴ እኔ መልሼ እደውልልሃለሁ። Let me call you back። እስቲ አንዴ አንዴ እንትን ወደ እስቲ Bluetooth off፣ እስቲ on፣ እስቲ አሁን on ላድርገውና ከእንደገና ላስገባ ብሉቱዝ ላይ connect። እስቲ hello hello hello፣ እኔ ካልደወልኩልህ አይሰማም። በቃ እኔ አይሰማም። ቆይ ልደውልልህ። Let me call you back። ለምንድን ነው ከ speaker ላይ የሚወጣው? እንግዲህ እዚህ ላይ speaker ኡ ላይ እምቢ አለኝ። እንግዲህ ምን እንደሆነ አላወኩም። የሆነ ማስታወቂያ አደገኛ ይኸውልህ፣ ስለ ነገ አንድ ትልቅ ማስታወቂያ ነግራችኋለሁ። ሁልሽም እንዳወጣ ሁልህንም እፈልጋችኋለሁ። I need you, we need you። ገባ? ነገ ትልቅ ማስታወቂያ እንድነግራችሁ እፈልጋለን። ውይ በቃ ሸገር እምቢ ብለዋል ማለት ነው። Hello hello፣ በቃ ያለህን መልዕክት አስተላልፍ። በቃ speaker ኡ ላይ እምቢ ብሎኝ ነው። ቀጥል ቀጥል።
Okay፣ በጣም በጣም አመሰግናለሁ። ውድ ወርቅ የሆናችሁ የኢትዮጵያ ሕዝቦች፣ ወርቅ እኛ ነን ኢትዮጵያውያኖች፣ እነሱ አይደሉም ወርቅ፣ እኛ ነን ወርቅ። ብዙ ታሪክ አውቃለሁ ስለ ጅጅጋ። ውድ የኢትዮጵያ ሕዝቦች አንድ ጥሩ መልእክት እስቲ ላስተላልፍላችሁ እባካችሁ።
ቆይ ቆይ ቆይ፣ ሸገሬ ሸገሬ ሸገር ሸገር
ይሄ በሰበሰ አገዛዝ።
ቆይ ሸገሬ አንዴ ስማኝ፣ አንዴ ስማኝ።
ሀሎ ይሰማል?
ወደ ኋላ ተመለስ፣ ከእንደገና ወደ ኋላ ተመለስ። መኩ አልሰማህም። ወደ ኋላ ተመለስና ከእንደገና መልእክት አስተላልፍ።
Okay፣ አሁን በደንብ እሰማለሁ። አሁን ልጀምር።
አዎ አሁን ትሰማለህ። በደንብ ጀምር። ሸገሬ ትሰማለህ እኮ። Hello hello hello።
ይሰማል? ስላ ቶሎሳ በጣም thank you for everything። Okay፣ የምታደርጉት ነገር በጣም ደስ የሚል ነው። ወጣት ተነሳ ተነሳ፣ በቃ የመጨረሻው ሰዓት ነው። ህወሓትን የማዳን በቃ የመጨረሻቸውን እያደረጉ ነው። የመጨረሻ ይሄ ከዚህ በላይ ምንም ሊያደርጉ የሚችሉት ነገር የለም። ውድ የኢትዮጵያ ሕዝብ ሆይ በቃ አማራ፣ ኦሮሞ አንድ ነው።
Okay ድምጽ
የአንድ አባት የአንድ የእናት ልጅ ነው። በእነሱ መሀል ሊገባ የሚፈልግ ሰይጣን ብቻ ነው። ስለዚህ ሁሉም ይነሳ፣ ሁላችንም አንድ ነን። ኢትዮጵያ ሕዝብ ሆይ አንድ ነን። እኛን አንድነታችን መሀል ገብቶ ሊበትነን የሚሞክር ሰይጣን ብቻ ነው። ይሄ 666 መንፈስ ተሸክሞ የገባብን ጥቁር አህያ ጥቁር ፍየል እየፈለገ ታሪክ
አንዱ ሰው ኦሮሞ ነኝ፣ አማራ ነኝ፣ ቤኒሻንጉል ነኝ፣ ጉራጌ ነኝ ምን ሳይል በአንድነት ተነስቶ ከጫፍ እስከ ጫፍ እስከ መጨረሻ ድረስ እስከ ሞት ሽረት አንድ ጊዜ ሁላችንም አሸንፈን ድላችንን እስክንቀዳጅ ድረስ።
አህ በጣም እንትን እየተቆራረጠ እኮ ተቸገርኩ። እንግዲህ ሸገሬ በጣም አስቸገረ ማለት ነው። ስልክ ያስቸግራል ማለት ነው። እሺ ማስታወቂያ ልንገራችሁ፣ የነገ ማስታወቂያ ልንገራችሁ። ሸገሬ በጣም አስቸግሯል ማለት ነው። እስቲ የመጨረሻ አንድ እድል ልሞክርና አንድ ነን እያልክ ነው የተቋረጠው። እስቲ የመጨረሻ አንድ እድል ልሞክር። Hello፣ አዎ፣ እስቲ አሁን ትንሽ ይሰማል። እ አንድ ነን አንድ ነን እያልክ ነው የተቋረጠው። አይሰማማ፣ አይሰማም። አዎ በቃ እሺ፣ ነገ ትይኸውልህ፣ ነገ ትገባለህ። በቃ ሸገሬ ነገ ትገባለህ። እሺ okay፣ እሺ፣ ቻው ቻው። እሺ okay። ይኸውላችሁ ማስታወቂያውን ልብ ብለህ ስማ። አንተ ኤርትራዊ እንዳትቀር። እኔ ሁሌም እንደዚህ እንድትቀር አልፈልግም። ነገ አንተ ኦሮሞ ልጅ እንዳትቀር፣ አንተ የአማራ ልጅ እንዳትቀር፣ አንተ የኦሮሞ ልጅ እንዳትቀር። የአኖሌ ምስጢር መሄድ ያለበት ቦታ እነግራችኋለን። ያልተደፈረ ነገር እነግራችኋለን። ስለዚህ ማስታወቂያውን ስሙ። Hello የኔ እናት።
የዘርማ ተወካይ ነኝና ከጉራጌ ተወላጅ ከመሆን አንጻር በጉራጌኛ መልእክት አለኝ ብዙ ነገር
Okay፣ ቀጥል ቀጥል ቀጥል። እሺ የጉራግኛ መልእክት ካለ ቀጥል። ለዘር ማጓል ቀጥል።
አደረጃጀቱ በጣም ተለይቶ ወጥቷል። ዘርማ ወኪል አለው። በዚህ በአንተ ዝግጅት አምጥተህ የዘርማ ተወካዮችን ማናገር መጀመር ያው ብዙ ዘርማዎች በአንተ በጣም ተደስተዋል። ማንም ድምጽ ባልሆናቸው ሰዓት በጣም ድምጽ ሆነሃል። በጣም በአንተ ላይ ደስተኞች ናቸው። በጣም ኢትዮጵያዊ የሆነ ነገር ነው የምትሰራው። አሁንም ዘርማ ተወካይ ያለው እንዳየኸው ብዙዎቹ ተወካይ ሲኖራቸው ዘርማን አይቀርብም። ቪዲዮ ላይም እንዳየኸው ነው። ሄኖክ እንዴት የዘርማን ትክል እንዳረካከሰው አይተሃል። ወያኔ ስራውን እየሰራ ነው ዘርማ እንዳይነሳ እና ያሉህን ምንድነው ዘርማ ተወካይን አቅርበህ የዘርማ ስራና አካሄዱን በደንብ እንትን እንድትልላቸው ነግረዋል። በዚህ አጋጣሚ በጉራግኛ ማውራት ማስተላለፍ የሚያስፈልግ ከሆነ እናገራለሁ።
Okay ተናገር በጉራግኛም። ይኸውልህ ዘር ማንኛውም ሰው እንትን የሚል መናገር የሚፈልግ ማንቀንትን የሚል ማንኛውም ቦታ ላይ በህዝባዊ አመፅና በየትኛውም ነገር ላይ እኔ ይኸውልህ ተንበርክከን አብረን ልንሰራ ወደ ኋላ አንልም። እኛ ድርጅት ላይ ነው እንጂ ማንገባው፣ እኛ ህዝባዊ አመፅ ላይ ህዝብ ላይ ማለት ለምሳሌ አድማ ላይ ምን ላይ እኔ ራሳችንን ለምነን የምንሰራው አብረን እኛ ራሳችንን ለምነን የምንሰራው እንጂ እነሱ አይደለም ከኛ ጋር መጣት። እኛ ነው ወደ እነሱ መሄድ አለብን። እኛ ነን የምንለምነው። ለምን አንድ ላይ ካልቆም ሁላችንም ነፃ መውጣት ካለብን ሁላችንም ነፃ መውጣት አለብን። ስለዚህ ህዝባዊ አመፅ ላይ ሁላችንም መቀናኘት አለብን። ስለዚህ እኔ ራሴ ለምኜ ነው እንትን የትም ቦታ ለመውጣት ያለብን ህዝባዊ አመፅ ላይ። Thank you so much። እኔ ራሴ ፈልጌ እንደው ጫፉን ከነገርከኝ ለምኜ ሁላ አመጣቸዋለሁ። ይሄን ነው የምለው። እስቲ መልእክትን ተናገር፣ ቀጥል።
አዎ ያው ቶሎሳ አንተ በጣም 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 ተደንቀሃል በዚህ ጉዳይ ላይ በዘርማ ጉዳይ። የጉራጌ ችግር ማንነቱን አጥቷል፣ ቋንቋን አጥቷል፣ ባህሉን አጥቷል። ጉራጌ በዚህ ከቀጠለ ከ50 ዓመት በኋላ አንድ ነገር ነው፣ አንድ ነገር እንደምትከባከበው ነው፣ አንድ ባህል ይጠፋል ማለት ነው እስከቱ እና የጉራጌ ችግር ከፍተኛ ነው። ዘርማ ከአሁን በኋላ አይመለስም። እስካሁን ዘርማ ጉራጌ ህዝብ ታጋሽ ነው እንጂ ፈሪ አይደለም። ያው ብዙ ነገር አርቆ ያስባል። ከትዕግስት ያለፈ ነገር በጉራጌ ህዝብ ላይ ተፈጽሟል። ጉራጌ ህዝብ የቆሸሸ የደፈረሰ ውሃ ሊቀዳ 2 ሰዓት ነው በእግር የሚሄደው። ጉራጌ ውስጥ ወያኔ ከገባ አንድ ልማት የለም፣ አንድ ትምህርት ቤት የለም፣ አንድ መንገድ የለም፣ ተራ መንገድ አንድ ነገር የለም። እና ይሄ በቃ የማንነት ጥያቄ ነው። በጣም ከፍተኛ ነገር ስላለ የዘርማ ትግል በጣም ተጠናክሯል። በውጭም ባለው በጣም በኢትዮጵያ ትግል ውስጥ ሆኖ እንትን ሲል የነበረው የጉራጌ ህዝብ አንድ ነገር ወያኔ ጉራጌ ከምድረ ገጽ ሊያጠፋ ስለሆነ ያው ጉራጌና ኢትዮጵያዊነቱ ባለቀቀ መንገድ ራሱ ሊከላከል ተነስቷል እና የሚዲያ ሽፋን ያስፈልገዋል። ዘርማ በጣም ተቀናጅቶ ከቄሮ ከፋኖ ጋር ተናቦ ለመስራት ተነስቷል እና በዚህ አጋጣሚ ቶሌ ትልቅ ነገር ነው። በጣም ከፍተኛ ምስጋና ነው ያለው በየቦታ የዘርማ ቡድን። አንተ ሚዲያ ሽፋን ሰጥተሃል፣ ችግሩን ሁሉ ተናግረሃል። እንደ አንድ ኢትዮጵያዊ እንደምጮ እንደ እያንዳንዱ እንደምጮ አድርጋል። ይህንን ቀጥለ ተወካዮቻቸው እያቀረብክ በዚህ ሚዲያ ላይ እንድታቀርብላቸው ዘርማዊ ጥሪ ያቀርበዋል እና በጣም እናመሰግናለን። የምታደርገው ነገር ቶሌ ለእናት ሀገር የምታደርገው።
Anytime. Anytime። በተለይ ይኸውልህ በተለይ ሰኞ ዕለት ቢዘጋጁ እንደውም ሰኞ ቀኑን ሙሉ በአንድ ፕሮግራም ለነሱ ብቻ እንውላለን። ሰኞ እንደውም ማለት ነው። ሌላ ነገር ከቻሉ ሰኞ በተመቻቸው ሰዓት እነሱም በሚመቻቸው እንጂ እኔም በሚመቸኝ ሰዓት አይደለም። እነሱም በሚመቻቸው ሰዓት በተመቻቸው ሰዓት ቀጥታ እንገባለን። ይሄንን ነው የምልህ። Thank you so much። እሺ በጣም እናመሰግናለን።
አስተላልፍ ብንገረ ትረብሮ የጉራጌ ደንጊያ አዶት ያንጨረት ከማ ትኬንና ህማ ወያኔ የትግራይ አፓርታይድ ወያኔ የጉራጌ ዘር ያጠፋ አዶተ ታንረኸማ ጉራጌ ዘረታ ይጠፋ እንማው ተሰብሰቡ የትመራ ትመረናሁ የጉራጌ አዶት አብ ስለሆነ በአሜሪካ ያለሁ በተለያየ ቦታቸው ነው የገጋውን ኑሮ ብቻ ምትኖሩ የተማርሁ ምሁር ያለሁ የጉራጌ ትከብ
Thank you.
የተነሳም የአሁን እርዳታ ይሸ እርዳታሁ አበሩነ በዘርማሽም ይሄ አስተላልፋለሁ። ቶሊ አመሰግናለሁ።
Thank you so much። ንገርልኝ መልእክቴን፣ እኔ any time በልልኝ። Thank you so much። እሺ ዘርማዎች Thank you.
እሺ።
Okay መኩ፣ እስቲ አንድ ማስታወቂያ ልንገራቸው። የሚያስደነግጥ ማስታወቂያ ነች እቺ ማስታወቂያ፣ ማንም ሰው ያልደፈራት ማስታወቂያ ነች። እንግዲህ ነገ አኖሌ ሐውልት የት ጋር ነው የምወስደው? እያርገበገብኩት አኖሌ ሐውልትን ከአርሲ ላይ አንስቼ ወይ ወሎ ላይ መተከል አለበት እላለሁ፣ ወይ ደግሞ ማለት ነው እንግዲህ ወይ ደግሞ ካልሆነ ቀጥታ ማለት ነው ወደ እዛ ወደ ትግራይ መልስላቸዋለሁ ማለት ነው። እስቲ ልብ ብላችሁ ስሙ። አንድ መጀመሪያ ንግስታቶችን ነው የምነግራችሁ፣ ማስታወቂያ ነው የምነግራችሁ። ዓመተ ምሕረቶችን አልነግራችሁም። ከመቼ እስከ መቼ ገዙ የሚለውን አልነግራችሁም። ልብ ብላችሁ ስሙ። አንድ ዳግማዊ አፄ ቴዎድሮስ መጀመሪያ ላይ ገዙ ማለት ነው። ቀጠሉ። ከዛስ አፄ ተክለ ጊዮርጊስ ቀጥሎ ገዙ። እሺ ቀጠሉ። ጭራቁ አፄ ዮሐንስ ገዛ። እሺ ቀጠለ። ዳግማዊ አፄ ምኒልክ ገዛ። አራት ማለት አራተኛ ማለት። አምስት ልጅ ኢያሱ ገዛ ከአፄ ምኒልክ ቀጥሎ። እሺ ስድስት ንግስት ንግስታት ዘውዲቱ ገዛች። ሰባት ቀዳማዊ ኃይለሥላሴ ገዙ። ስምንት ኮሎኔል መንግስቱ ኃይለማርያም ገዛ። ዘጠኝ ሌተናል ጀነራል ተስፋዬ ገብረ ኪዳን ገዛ። 10 ሊቀ ሰይጣኑ ለገሰ ዜናዊ ገዛ። 11 ኃይለማርያም ደሳለኝ ገዛ። 12ኛ ማን እንደሆነ አይታወቅም። ለማንኛውም የሚያጠነጥነው ማን ጋር ነው የሚያጠነጥነው ታውቃላችሁ? ከዚህ ውስጥ ማለት ነው ዓመተ ምሕረቱ ከዚህ እስከዚህ እከሌ ገዛ፣ ከዚህ እስከዚህ እከሌ ገዛ፣ እያንዳንዱ ነጥብ በነጥብ ቁጭ እናደርግላችሁና ከዛስ ምን ይሆናል መሰለህ? አፄ ዮሐንስ እንግዲህ 9 fact የሆኑ ነገሮች አለባቸው። እንዴት አድርጎ 30,000 እንዳረደ ምን ሐውልቱ መተከል ካለበት ወይ ወሎ ላይ ነው የምናስቀምጠው ማለት ነው፣ ወይ ወሎ ላይ ነው መተከል ካለበት ማለት ነው። ይሄ ውሸት የሆነ ታሪክ አማራና ኦሮሞን አባልተህ ውሸት የሆነ ታሪክ አምጥተህ ያ አኖሌ ሐውልትን የተከልከው ስርዓት ልክ አይደለም ነው። ምክንያቱም አዎ ምኒልክ ከአባ ጅፋር ጋርም ተጣልተዋል። ምን ብሏል? ግን በስነ ስርዓት በክብር ምን ብሎ ነው? አባ ጅፋር ወይ በቃ አሁን ተሸናንፈናል፣ ስለዚህ በክብር ሂድና ቤተ መንግስት ውስጥ ግባ ነው ያለው። ቤተ መንግስት ውስጥ ሂድና ግባና ምራው ህዝቡን አካባቢ እዛ አካባቢ ላይ አንተ ቤተ መንግስት ነህ ተባብሎ በጣም በክብር እንዲህ እየተከባበረ ከሁሉም ጋር ተዋግቶ ከዛ በኋላ በክብር መልሷቸው በቦታቸው አስቀምጠ ነው። ይሄን ሁላ ታሪክ አለ። ስለዚህ ማለት ነው ግድ የለህም አኖሌ ወዴት ጋር እንደሆነ ታሪኩን ቁጭ አድርገን በትክክለኛ evidence ማለት ነው። Evidence ነው የምነግርህ። ማንም ሰው መጽሐፍ ያልደፈረውን ለህይወቱ ብሎ ፈርቶ የተውን እኛ ነው ግፍ የወለደ ትውልድ ደግሞ ቁጭ ብድግ አድርገን እየነገርን እንዴት አድርጎ ተክለ ጨዋታ አለ፣ ያሉላ አባ ያለ እንትን የባረ ነጋሽ ጨዋታም አለ፣ ያሉላ አባ ነጋም አለ። ኤርትራኖችም እንዳትቀሩ የምላችሁ ለዛ ነው። ገባችሁ? እዛ ጋርም ብዙ ጨዋታ አለች። በነገራችን ላይ መግለጽ ካለብን ትንሽ ጥሩ ነገር አለው። አንዳንድ ያሸነፈው ጦርነቶች አሉ። እኔ ግን ማንሳትም አልፈልግም እያልኩ ነው። ምክንያቱም በጣም ዘግናኝ የሆነ ነገር የሰራው ነገር አለ። ሰይጣንነታቸው፣ አርዮስነታቸው ራሱ ከትግራይ ከእንደዚህ አይነት አብሮ የተዋለደ ነው። ስለዚህ ማለት ነው ነገ በተመሳሳይ ሰዓት ማንም ሰው አድፍጠህ እንደምትቀመጥ አውቃለሁ። አድፍጠህ ምን ብለህ እንደምትቀመጥ አውቃለሁ። ስለዚህ አንተ ያለ ጉድ ያለ ይኸውልህ አስበረግግሃለሁ፣ አስጮሃለሁ። ይሄንን ሐውልት ማለት ቁጭ ብድግ ብዬ ማለት ሐውልቱን ነቅዬ ይኸውልህ እየሰማህ ነው። እንዲህ በህይወት እያለ ነቅዬ ወደዛ ጋር ወስድልሃለሁ። ከዛ በኋላ ትሳቀቃታለህ። ይሄንን ቁጭ አድርጌ እነግርሃለሁ። ስለዚህ የምትደውሉትም በዚህ ጉዳይ ላይ ተዘጋጅተሽ ነይ። ታሪክ ከሆነ ግፍ የወለደ ትውልድ ታሪክም እያነበበልህ ነው የሚነግርህ። ግድ የለም ያልተደፈረውን ሁላ ደፍሮልህ ምን ብሎልህ ይሄድልሃል እንጂ ወደኋላ የሚመለስ ነገር የለም። ዓመተ ምሕረቱን ያልጠራሁት አውቄ ነው ያልጠራሁት። ምክንያቱም ዛሬ ላጥ ታደርጊና ታድሪያለሽ፣ ከዛ በኋላ እየጎለጎልሽ ታድሪያለሽ። አውቄ ነው ያልነገርኩሽ። ይብላ እየበላችሁ ይደራችሁ፣ እያከካችሁ እንትን ይበላችሁ። ይሄን ነው የምለው። ሐውልቱ እንዴት አድርገው ወደዛ እንደምንወስደው እኔ አሳያቸዋለሁ። የት ጋር መወሰድ አለበት? Evidence ማረጃ እኮ ነው። Evidence 30,000 በላይ ገደለ ወሎ ላይ evidence፣ በቃ evidence ነው የምነግራችሁ። ስለዚህ ይሄ በዛን ጊዜ ነው እንግዲህ በዛን ጊዜ ስለዚህ አጼ ዮሐንስ ጋር ያጠነጥናል ማለት ጎብጫለው ላይ ጎብጫለው 9 የሆነ ታሪካዊ ስህተቱ ላይ ያጠነጥናል ማለት ነው። እንደው አንዳንዴ የሆነ ነገርም አለ የእሱን እህት አግብቶ የእሱን እህት ያገባችው ተጋብቶ ከሱ እህት ጋር ምናምን መልሶ አይኑን እንዴት አድርጎ ምናምን በእሳት እየነከረ ምናምን አይኑ እንዴት አድርጎ ጎልጉሎ እንዳወጣ። እንግዲህ በጣም ዘግናኝ አረመኔ አሪዮስ። እንግዲህ የአፄ ዮሐንስ ከተነሳ ብዙ ነገር አለና አሪዮስነታቸው ከዛ ግድ የለም ገብጫለነቱን እነግረዋለን። ለማንኛውም ይሄ ማስታወቂያ በዚህ ደቂቃ ላይ ደቂቃውን እዩትና ይሄ ቶሎሳ በዚህ ተናግሯል በሉትና ማስታወቂያ ተናግሬያለሁ። ሁላችሁም እንደምትጠባበቁ አውቃለሁ። ነገር ይሄንን ነው የምንላችሁ። እንግዲህ ሞኬ መጨረሻ ላይ የምትናገረው ነገር ካለ ተናገርና በዚህ ጉዳይ ላይ ነገ ሐውልቱን ነቅለን ነው ወደዛ የምንወስደው። ሞኬ በነገራችን ላይ ነገ ነቅለዋለን፣ ነቅለዋለን።
እኔም የማውቀው ነገር ስላለ እንጨምራለን፣ እናወራበታለን።
አዎ ነገ ይነቀላል። ምክንያቱም በ evidence ነው የምነቅለው። ኦሮሞ ይኸውልህ፣ ኦሮሞ ያለ ጉርጉር ይላል። ማንም ሰው የአገር ጉድ ነው የሚለው ይሄን ታሪክ። ስለዚህ በ evidence እንለቀዋለን ማለት ነው። በ evidence ነቅለን ነው ቀጥታ ወስደን ወሎ ላይ ነው መተከል አለበት ትክክለኛ ታሪክ ስለሆነ፣ ወይም ደግሞ እዛው አንገቱ የተቀላበት ሬሳውን ተሸክሞ ሲሄዱ አንገቱን ቀልተው አንገቱን ይዘው ደርቡሾች ሱዳኖች ማለት ነው፣ ደርቡሾች ማለት ነው፣ ሱዳኖች ሂዶ ግድግዳ ላይ የተከሉበትን እሱን ወይ እዛ ላይ መመለስ አለበት። ከዚህ በኋላ ሐውልቱ ላይ እጁ እንዳለ ይቀመጥ፣ ምንም ችግር የለውም። ምኒልክም ባንዳዎቹን የትግራይ ባንዳዎችን እጅ ቆርጠዋል። እነዚህ ኢትዮጵያኖች ሲወጉ የነበሩ ተብሎ መሳፍንቶቹ ሲጠይቁት እንደዛ ብሏል። እጁ እንዳለ ትቀመጥና አንገቱ ግን ማለት የአፄ ዮሐንስ አንገት ይቀመጥበትና ሐውልቱን በዛ እንትቀይረዋለን ማለት ነው። ስለዚህ ሞኬ ያለውን ነገር እስቲ ቁጭ አድርግና መጨረሻ ላይ ያው እዚህ በዚህ በ horror ነው መቼም የምንለያየው መቼም። ቀጥል እስቲ okay።
አይ በቃ ለማጠቃለያ ያህል ሁላችሁም ያንን ከፈለጋችሁ እኔም post አድርጌዋለሁ። I think ቶሌም post አድርጎታል። ይሄ ደብረ ሰይጣኑ ያወራውን ሙሉውን ስሙት። በጣም የሚገርም ነገር ትሰማላችሁ። ለ point ያህል even ኢሬቻ ላይ የሞቱትን ገደል የገባን በጥይት ገደሉ ብሎ ነው የሚያወራው። ሄሊኮፕተር በሄሊኮፕተር ያልመጣውን ሄሊኮፕተር ብለው ያወራሉ ይላል። ይሄ በማስረጃ በቪዲዮ በፎቶ የተደገፈን ነገር የሚክድ ማለት ነው። እና በደንብ እዩት። ያንን ነው የምለው። እና እናንተም የራሳችሁን judgment ስጡ። ከቻላችሁ share አድርጉት። ይስማ የኢትዮጵያ ሕዝብ ጉዱን መስማት አለበት። እኛ ያንን ነው የምንፈልገው። ከዚህ በኋላ እነሱ እኛ ላይ ተጨማልቀው እንደማይኖሩ ማወቅ አለባቸው። እና እንግዲህ ነገ እንገናኝ። We love you guys። ደብረ ሰይጣን listen, listen, one thing I want you to understand this thing, okay? ህዝቡ የጠየቀው down down ወያኔ ነው። በምንም አትቀይረውም፣ ወዴትም አገለብጠውም። ከመሰረቱ ምንድነው መሰረቱ ብለህ አይደል የጠየቀው? መሰረቱ down down ወያኔ። ያንን መልስ። ያንን ስትመልስ ሁሉም ነገር understand ታደርጋለህ። በተረፈ ጭንቅላት ቀይር የኔ ጌታ። ያው እንግዲህ we waiting for tomorrow.
Okay, thank you። ሰዓታችን ልንገራችሁ። ሰዓታችን ማለት ነው በአሜሪካ ሰዓት አቆጣጠር 11 o'clock ነው። አሜሪካ ያላችሁ በተለይ church ስለምትሄዱ አይመቻችሁም፣ ይገባኛል። እሑድ ቀን አሜሪካ ያላችሁ ብዙም አይመቻችሁም። ስለዚህ ምንም እንደፈለገም ቢሆን የቀራችሁ church የማትሄዱ ያልተመቻችሁ church በጊዜ ከወጣችሁ 11 o'clock DC time, DC time 11 o'clock። ለምሳሌ ሲያትል ያላችሁ ሌላ ቦታ ያላችሁ የ 11 o'clock DC ያለውን እዩትና ከራሳችሁ ጋር set up አድርጉ። ይሄንን ነው የምለው። አውሮፓ ያላችሁ ደግሞ ማለት ነው በአውሮፓ ሰዓት አቆጣጠር ይኸውላችሁ 5 o'clock ነው። UK 4 o'clock ነው። ሁላችሁም ሰዓታችሁ እየነገር ነው። UK 4 o'clock፣ አውሮፓ ያላችሁ ማለት ነው 5 o'clock ነው። 5 o'clock UK ላይ እና እኛ ከእናንተ አንድ ሰዓት ነው ወደኋላ የምንጎተው። እኛ ጋር 4 o'clock ሲሆን እናንተ ጋር 5 o'clock ይሆናል። ይሄንን ነው የምለው። አረብ ሀገር ደግሞ ያላችሁት ሁሌም ታውቃላችሁ የተለመደ ሰዓት ነው። አረብ ሀገር ያላችሁ አይነገራችሁም፣ የተለመደ ነው። እናንተ ያው እንግዲህ በደፈጣ የምጠብቁት እንደውም የእኛ ተመልካቾች አብዛኞቻችሁ አረብ ሀገር ያላችሁ ደፋሮቹ ወንዶች በቃ የሴት ወንድ ያለበት ሀገር አረብ ሀገር ነው ያየውና በጣም እናመሰግናለን። ነገ ሁላችንም እንግዲህ ሐውልቱን ነው ነቅለን የምንሄደው። ሐውልቱን ነቅለን ይኸው እንዲህ ነቅለን ነው ቁጭ አድርገን ነቅለን ነው እነግራችኋለን። ነቅለን ቀጥታ ወደ ወሎ ላይ ወይም ትግራይ ላይ እናስቀምጠዋለን። ይሄንን እናርገን እናሳያቸዋለን። ይሄንን ነው የምንላችሁ። በጣም እናመሰግናለን። እንግዲህ ውድ ኢትዮጵያኖች አሜሪካ ያላችሁ መልካም ቀን ይሁንላችሁ ሁላችሁ ማለት ነው። በያላችሁበት መልካም ምሽት ይሁንላችሁ። ሌሎቻችሁ መልካም ምሽት። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። አሜን በል። ሞኬ የምትለው ነገር አለ?
No, I love you guys. I see you tomorrow.
Okay፣ ቻው በሉ። መልካም ምሽት ይሁንላችሁ። ቻው በሉ። ወይኔ okay፣ ሉብናን የሚባል ልጅ አይቼ አሁን የሆነ ነገር አስታወስኩ። ቻው በሉ። እሺ፣ ቻው በሉ።